በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ወይ ፈተና የሚለው ገጠመኛችን ክፍል 19 ነው። በዛሬው ቀን ሊቀ መላክ ቅዱስ ገብርኤል የሰራውን በዕለተ ቀኑ በ19ኛው በዕለተ ቀኑ የተከናወነውን ገጠመኝ ግን ደግሞ እኔ ክፍል 19 ላይ እንዲሆን ሆን ብዬ ጠብቄ ሳሳልፍ፣ ሌሎቹን ገጠመኞች ሳሳልፍ ቆይቼ ልክ 19ኛ ፈተና ገጠመኝ የሚለው ላይ ስደርስ ይህንን ገጠመኝ ለማቅረብ የፈለኩት እናንተም እንዳትረሱት እንድታስታውሱት ስለምፈልግ ነው። ሊቀ መልአክ ቅዱስ ገብርኤል በረከቱ ይደርብን፣ ጥበቃው አይለየን። ዛሬ በርዕሱ ላይ እንደተመለከታችሁት ከምንፍቅና ሃይማኖት፣ ከተጠራጣሪነት፣ ከከሃዲነትና ከመረንነት ልበለው፣ አጠቃላይ ፕሮቴስታንት እምነት መረንነት ነው። ዝም ብሎ ልቅ መሆን ነው። ሁሉ ነገር ማድረግ ይቻላል የሚል፣ ተፈቅዷል የሚል ብዙ የተበለሻሹ ነገሮች ያሉበት የእምነት ተቋም ማለት ይቻላል። ያው እኔ የግል ሀሳቤን ከሰዎቹ ከግለሰቦቹ ለይቼ ነው የማየው። ፕሮቴስታንት እህቶችና ወንድሞቻችን በጣም ነው የምንወዳቸው። ምክንያቱም አሁንም ሰው ናቸው፣ ድሮም ኦርቶዶክሳውያን ነበሩ፣ አሁንም ኢትዮጵያውያን ናቸው፣ ድሮም ኢትዮጵያውያን ነበሩ። በሃይማኖት አመለካከት ከመጣን ግን doctrine ኣቸውን እቃወማለሁ። የምቃወመው የኛ ስላልሆነ አጠቃላይ ነጮች፣ አጠቃላይ ነጭ የሚባሉት ደግሞ የተለዩ reptilian ኦች ያመጡት ዓለምን ለመበከል ያመጡት አስተሳሰብ እንደሆነ ስለማውቅ ነው። ዛሬ የምነግራችሁ ደግሞ የበለጠ ብዙ ነገር ያስተምራችኋል። በ live ም ሆነ በገጠመኝ ላይ በተለያዩ ቪዲዮዎች ላይ አንዳንድ መረጃዎችን በማቀብልበት ሰዓት መምህር መሆኔን የሚያውቁ ግን አስተምህሮዬን የማይወዱ እንዲሁም ደግሞ ወጣ ገባ ብቻ የሚሉ አልፎ አልፎ ርዕስ ብቻ የሚያዩ ሰዎች አሉና ምን አይነት comment ይጽፋሉ? አረ ወንጌል አስተምር እባክህ፣ ምንድነው ዝም ብሎ ሌላ ነገር መጽሐፍ ቅዱስ አታስተምርም ይላሉ። እውነት መጽሐፍ ቅዱስ የሚያስተምር ጠፍቶ ነው? እውነት መጽሐፍ ቅዱስ የማይማር ሰው ጠፍቶ ነው? መጽሐፍ ቅዱስ መማር የሚፈልግም አለ፣ የሚያስተምርም ሞልቷል። ግን ለውጥ ሊመጣ የሚችለው በየትኛው በኩል እንደሆነ ተሞክሮ እያሳየሁኝ ነውና ብዙ ነፍሳት እየተለወጡ እንደሆነ ገብተህ ገብተሽ በደንብ ፈትሽና ይሄ ነገር ራሱ ለካ መጽሐፍ ቅዱሳዊ ትምህርትን እንድናውቅ የበለጠ እንድንመረምር ለካ ያስገድደናል። ሳነብ የማይገባኝ፣ ሳመልክ የማያርግልኝ፣ ስለፋ የማያልፍልኝ፣ በጣም ብዙ ነገሮችን ስሞክር የማይሳካልኝ፣ ብዙ ነገሮች ሞክሬ ለመዳን ሞክሬ በሽታዎች የማይወገዱልኝ ምንድነው ምክንያቱ የሚለውን መልስ የሚገኝባቸው ቪዲዮዎች ስለሆኑ እኔ በተቻለ መጠን እንደ መምህርነቴ እንደ ሰባኪነቴ እያስተማርኩ ነው ብዬ ነው የማስበውም። ወንጌል አለ ራሱን የቻለ ትምህርት፣ በጣም ብዙ ትምህርቶች አሉ። ወደኋላ ሄድ ብለህ ቪዲዮዎቼን ብትመለከት ትምህርቶቼ በጣም ብዙ አሉ። ለንስሐ የሚጠሩ፣ ለቅዱስ ቁርባን የሚጠሩ፣ ለማመስገን፣ ለማገልገል፣ ለተለያየ አይነት ሃይማኖትን ለማወቅ ኮርሶች፣ በጣም ብዙ ነገሮች አሉ። ግን ሰው ችግሩ ትኩረቱ ያለው ምን ላይ እንደሆነ ማወቅ ያስፈልጋል። ቁስሉን እያሳየህ አሞኛል እያለህ እርቦሃል፣ አንተ ቁስሉ ተወው ስለራበህ ነው ቁስሉ የወጣብህ ብለህ ብታጎርሰው ጥቅም የለውም። መጀመሪያ ስለ ቁስሉ መደራደር፣ ያንን ሰው ህመሙን መካፈል ያስፈልጋል። ቁስሉ ጋር አካባቢ ላይ አንተ እሱ ሲያወራህ ካዳመጥከው፣ ቁስሉን ስሜቱ እንዲሰማህ ከሆንክ ከዛ ስለ ራበው ጉዳይ ማውራት ይቻላል። ሆዱ ጠግቦ ቁስሉ ቢያመው ምን ጥቅም አለው? እሺ፣ ለዛሬ እንግዲህ ርዕሱ ላይ ያያችኋት ወይም በርዕሱ ጽሑፍ በዓይነ ህሊናችሁ የሳላችኋት አንዲት እህት አለች። ሐምሌ 19 2012 ዓመተ ምህረት ቅዱስ ገብርኤል ያደረገው ተአምር ይህ ነው። እኔ ደግሞ ዛሬ በፈተና ገጠመኝ 19 ላይ የማቀርበው የቅዱስ ገብርኤል ተአምር እና ግን ደግሞ ተአምሩ የተሰራው በእመቤታችን በቅድስት ድንግል ማርያም አማካኝነት ጭምር ነው። ታሪኩ ስትገቡ ታውቁታላችሁ እንዴት እመቤታችን እዚህ ውስጥ እንደተሳተፈች፣ ሁለቱ አብሳሪው መልአክና ተበሳሪዋ ድንግል ማርያም እንዴት ስራ እንደሰሩ ታስተውሉታላችሁና ስናገረው ደስ እያለኝ ነው የምናገረው። የኔ ደስታ ደግሞ የእናንተ ደስታ እንደሆነ ተስፋ አደርጋለሁ። በዚህ ውስጥ አንድ ኮንስታብል እንትን ፖሊስና አንዲት ሳጅን ይመስለኛል። ማዕረጋቸውን ካልተሳሳትኩ ምናልባት ይቅርታ አድርጉልኝ። ብቻ ወንድና ሴት መርማሪዎች ብዬ ልበላቸው፣ ማዕረግ ላይ ብዙም ያን ያክል አናቃቸውም ይመስለኛልና አስተካክሉልኝ። እና እነዚህ ሁለቱም ተባባሪ ሆነዋል በዚህ ጉዳይ ላይ። ለዚህ ታሪክ መሳካት ምክንያት የሆኑት ፖሊሶችም ጭምር ስለሆኑ እግዚአብሔር ያክብርልኝ። በእውነት በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እስር ቤት ሄጄ ትምህርት እንዳስተምር ባይፈቀድልኝ እንዲህ ያለ ገጠመኝ ማቅረብ አልችልም። በማረሚያ ቤትም በተለያዩ ቦታዎች ላይም ችግር ያለባቸው የሆስፒታልም አንዳንድ በጣም አደገኛ የሆኑ ሰፈሮች መካከል ሁሉ ገብቶ ማስተማር በጣም ከባድ ነው። ግን ስትወጡ እግዚአብሔር ይዛችሁ ከሄዳችሁ ስትገቡ ስትወጡ በልበ ሙሉነት በኩራት ነው የምትወጡት፣ በመንፈስ ቅዱስ ሙላት ነው የምትወጡት እና እግዚአብሔር ሁሉም ቦታ ላይ ቃሉን ያስቀመጠባቸው ግን እግዚአብሔርን አልታዘዝም ብለው በኃጢአት የተቀመጠላቸው ቃል የተጋረደባቸው ብዙ ወጣቶችና ወንድሞች አሉ። ብዙ በመሃል የምነግራችሁ ነገር ባይኖርም ግን መንደርደሪያ ሀሳቦች ስለሚያስፈልጉ ነው። ይህ ዛሬ የምነግራችሁ ወይ ፈተና የተሰኘው ገጠመኝ እጅግ በጣም በምታሳዝን ትንሽዬ መንደር ውስጥ የተፈጠረ ነው። ግን ደግሞ ወደ ትልቅ ቦታ ላይ ሄዶ ስራ የሰራ ነው። አንዲት የሀብታም ልጅ ዱርዬ አፍቅራ ወዴት ትገባለች? ወደ ጨርቆስ ሰፈር። የጨርቆስ ልጆች ታውቋቸዋላችሁ አይደል? ወደ ጨርቆስ ሰፈር ትገባለች እና እዛ ሰፈር መኖር ከጀመረች 1 ዓመት ከ8 ወር ሆኗታል። ቤተሰብ ጠፍታለች ብሎ እርም አውጥቷል፣ ወስኗል። የለችም ተብሎ የለችም በቃ። ግን እዛ ሰፈር እንደሆነች ማንም ሰው አያውቅም። ይቺ ልጅ መጀመሪያ ሃይማኖቷ ኦርቶዶክስ ነው። እዚህ ሰፈር ከመጣች በኋላ ግን ምንም እንኳን ኦርቶዶክስ ብትሆንም ቤተሰቦቿ የሚነግሯትን ስላልሰማችና የማይሆን መስመር ውስጥ ስለገባች እዚህ ሰፈር ውስጥ በመገኘቷ ሁልጊዜ አፍቅሯት የሚከታተላት የነበረ አንድ የሆነ ሰው አፍቅራ ጠፍታ ነበረና አፍቅሯት የሚከታተል የነበረው ሰው ይከታተላታል። ሌላ ሰው ደግሞ አፍቅራለች እና ያ ሰው ደግሞ እዚህ ሰፈር መታ ዱርዬ በመሆኗ ትቶት ከዛ ሰፈር የለም ወጥቷል። እና ይሄው የሚከታተላት ሰው ደግሞ መቼም ተስፋ ስለማይቆርጥ እንደዛ አምሮባት የሚያውቃት ልጅ የት ትምህርት ቤት ትማር እንደነበረ ምን አይነት ህይወት ትኖር እንደነበረ የሚያውቃት ሰው ስለሆነ የግድ አንድ በሽታ ውስጥ ስለገባች ስለታመመች ነው እንጂ እንዴት ወርዳ እንደዚህ አይነት ቦታ ላይ ትገኛለች ብሎ ነበር የሚያስበው። እና ለድሃ ንቀት የለውም፣ ያውቀዋል ድህነትን። እንዲሁም ለዱርዬዎች ንቀት የለውም፣ ዱርዬነትን ያውቀዋል። ግን ፕሮቴስታንት ነው፣ መኪና አለው። በመኪና ነው የሚከታተላት። መጣልሽ ደግሞ ይሏታል። በቃ አትፈልግም አትሂድ ከዚህ ምናምን ብሎ መስታወቱን ሰብረውበት ነበርና እሺ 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 አመሰግናለሁ እግዚአብሔር ይስጥልኝ ብሎ መኪናው ተሰብሮ ምንም አይናገርም። እሺ ቻው ሰላም ሁኑ ምናምን ብሎ መኪናውን አስነስቶ ይሄዳል። በሚቀጥለው ሳምንትም ተመልሶ ይመጣና ሰላም ናችሁ እንዴት ናችሁ ሚጣ ትኖራለች ይላል። አንተ ሰው ያማል ምንድነው እሱ በቃ በጣም በጣም ነው የሚጮህበት። በጣም ግን ይታገሳል። እና ማለት ይገባኛል። እኔም እንደናንተ ይሄን life ኖሬዋለሁ። ግን ልጅቷን ስለምወዳትና ስለማፈቅራት ነው። ያፈቀረችው ሰው ካለ በትክክል ብታስረዱኝ ደስ ይለኛል፣ ጊዜን ባላባክንና ያፈቀረችው የለም ግን አንተን አትፈልግህም ምናምን አሉት። እሷ ግን ከርቀት ሁሉ ነገር ትከታተላለች እና ጽናቱ ይሄ ትዕግስቱ ምናምን ይገርማታል። ፕሮቴስታንት ነው ብያቸዋለሁ። በጣም በጣም ጨዋ ልጅ ነው። በጣም ስነ ስርዓት ያለው ሰው ነው። አነጋገሩ፣ ትህትናው እንዴት ደስ እንደሚል ብታዩት እጅግ በጣም በጣም የምትወዱት አይነት ሰው ነው። በባህሪው ማለት ነው። የሃይማኖት የፕሮቴስታንት ሳይሆን በባህሪው እጅግ በጣም ተወዳጅ ሰው ነው። እና ግን ምኑ እንደጠላችሁ አይታወቅም። ልጁን ሃይማኖትም አይደለም የሚገርማችሁ፣ ምክንያቱም ይዟት ይሄድ ነበር በፊት ብሎ የሆነ ቦታ church ምናምን ይዟት ይሄዳል። ቤተሰቦቿ ግን ቆራቢዎች ናቸው፣ በጣም ጎበዞች ናቸው፣ መንፈሳውያን ናቸው። እና ባህሪውን ታውቀዋለች። መጥፎ ሰው አይደለም፣ ግን በቃ አትፈልግም እንደዚህ። እሷ የምትፈልገው የምትወደው ልጅ አይነት ስታንዳርድ የሆነ ሰው ነው። የምትወደው ልጅ ደግሞ ድሃ ምስኪን የሆነ ሰው ነውና አይፈልጋትም። ዞር ከዚህ ነው የሚላት። ለምን እንደሆነ አይታወቅም። የለም ትቷት ሄዷል። እና ምን ሆነህ ነው ሲባል ኧረ እኔ እንደዚህ ነገር አይመቸኝም ነው የሚለው። አይነ ጥላ እንዴት እንደሚሆን አያችሁት? በጣም ትወደዋለች። እንደው እንደ ዓለማዊ እንኳን ስታስቡት የደህና ቤተሰብ ልጅ ናት። ከእሷ መጠቀም ይችላል፣ በገንዘብ መጠቀም ይችል ነበር፣ በብዙ ነገር። ግን ገንዘቡንም አልፈለገም፣ ልጅቷንም አልፈለገም። በቃ ስሜቱን ብቻ የሚከተል ሰው ነው። ስሜት ውስጥ ግን ማን ያለው የሚለውን ደግሞ አስቡት። ልጅቷ በጣም እንደምትወደው ነግረዋለች። እሱ ደግሞ የሚያፈቅራት ሌላ ሴት ልትኖር ትችላለች ብዬ ነው የማስበው። እውነተኛ ፍቅርን ከልጅቷ ከዚህኛዋ ማግኘት ባይችልም ሌላ ቦታ ላይ ግን ልቡ ተወስዷል ብዬ ነው የማስበው፣ ወይ በፍቅር ወይ በመንፈስ። እና ልጅቷ ቆይ ተውት በቃ ዛሬ እኔ ላናግረው ይዞኝ ሄድና ላናግረው ፍቀዱልኝ አለቻቸው። ይመችሽ አሏት። ሄደች። በመኪና ይዟት ሄደ። በጣም ደስ አለው። አመሰግናለሁ እግዚአብሔር ይስጥልኝ ብሎ ሁሉንም ጨበጣቸው። በቃ በቃ በእናትህ ሂድ ሂድ ማለት እና ገብቶ ሄደ። ይዟት ሄደ። ካፌ ቁጭ ብሎ በጣም አመሰግናለሁ ስለፈቀድሽልኝ፣ በቃ ይሄን ነው የምፈልገው፣ ሌላ ምንም አልፈልግም። እንደዚህ ነው የምትፈልገው? አዎ በቃ ችግር የለውም። በሳምንት አንዴና ይዘኝ ትዞራለህ። ስልክህን ስጠኝ፣ ሲደብረኝ ሲደብረኝ እደውልልሃለሁ። ይዘኝ ሆነ church ምናምን ግን እንዳትለኝ አለችው። አይ ችግር የለውም በቃ ምናምን አላት። ከዛ ሲሉ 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 በቃ ምንድን ነው የምትፈልጊው? ሃይማኖቴን ጠልተሽዋል? እኔ ከሃይማኖት ምንም ጉዳይ የለኝም። ለምንድን ነው ታዲያ ምን አለበት ብትቀበይኝና አብረን ብንኖር፣ ቤት ልውሰድሽ። እሺ እሺ እንሂድ በቃ አለችው። ቤት ሄደች። ያው ዱርዬ ሆናለች ልጅቷ፣ በጣም በጣም ኃይለኛ ዱርዬ ሆናለች። ሲጋራ፣ መጠጥ፣ ጫት፣ ሐሺሽ ምናምን በቃ ምንም አይቀራትም። ግን እዛ ሰፈር ውስጥ ያ ነገር የለም። ሌላ ቦታ ነው ያን አድርጋ የምትመጣው። እዛ ሰፈር ውስጥ ልጆቹ አብዛኞቹ ምናልባት ጫት ቃሙ ቢባል ነው ወይም ደግሞ ሲጋራ የሚያጨስ ቢኖር ነው እንጂ ይሄን ያክል እንደዚህ በጣም የተገማማ የተበላሸ ነገር የለም። እንደ ድሮ አይደለም። አሁን የቂርቆስ ሰፈር ልጆች ምናምን ሲባል በጣም መንፈሳውያን በጣም ጥሩ ሁኔታ ውስጥ ነው ያሉት። አብዛኛዎቹ ተቀይረዋል ማለት ይቻላል። እና ከስንት አንድ ነው፣ ከስንት አንድ ነው ይሄ በጣም ከሱስ መውጣት ያቃታቸው ካልሆነ በስተቀር አሪፍ አሪፍ ልጆች አሉ። እኔ በቅርበት ስለማውቀው ነው ሰፈሩን። በዚህ አጋጣሚ የሾላ ልጆች፣ እኔ ያደኩበት የመገናኛ የለም ሆቴል የ24 ቀበሌ የጨርቆስ ልጆች፣ እንደገና 13 ዘሪሁን አካባቢ ዘሪሁን ህንፃ ማለት ነው፣ ወደ ቺቺኒያ መስመር እነዚህ አካባቢዎች ምናምን በእንትን ይታወቃል። በ group በዱርዬነት በምናምን የሚታወቅ ሰፈር ነበር ድሮ መገናኛ። ወደዚህ ሞቢል አካባቢ ላይ፣ ከሚካኤል አካባቢ ላይ በጣም በጣም ታዋቂ ታዋቂ ሰዎች አሉና ከነዛ ሰዎች ጋር አብሮ መዋል በጣም ከባድ ነው። አስቡት፣ ይቺ ልጅ አሁን ሄዳ ከነሱ ጋር የምትውለው ግን አንድ ሰው ነው እስካሁን ድረስ፣ ለዚያውም በጉልበት እንኳን ራሱ የሚሸነፍ ልጅ። ዞር በል ከዚህ ከልጅቷ ዞር በል ካሉት ዞር ይላል። ግን ሄዶ ነግሯቸው በቃ እቺ ልጅ እኔ ወድጃታለሁ፣ እዚህ ሰፈር የመጣችው የእኛን life ወዳው ነው እንጂ ሁላችንም እንድንጫወትባታለን ምናምን ተውልኝ ብሏቸው ከሱ ከአንድ ልጅ ብቻ ጋር ነው በቃ እስካሁን ድረስ ዝም ብላ ያለ አይደለ ወጣትነት በስሜት ለጊዜው የምተደስቶ መነሳት አይነት እንደዛ አይነት ነገር ውስጥ ነው የነበሩት እንጂ ሁሉም አላበላሿትም ወይም ሁሉም ጋር አልተዳረሰችም። ይሄ ባህሪያቸውም ነው የተመቻት። በጣም ደስ የሚለው ባህሪያቸው ደግሞ ከእንደዚህ አይነት ሰፈር ውስጥ ደግሞ ደስ የሚለው ባህሪያቸው አንዱን የወድጃታለሁ እንዳትነኳት በቃ ረፉ ካለ ጉልቤ ከሆነ ማንም አይነካም። ግን በጸባይ በቃ ይቺ ልጅ እሱ ናት ከተባለ በቃ ረፉ ነው የሚባለው። አብራ ትጮታለች፣ ምን ትላለች። ከዛ ወደሚፈልገው ቦታ ይዟት ይሄዳል። በጉልበት የሚመጣጠኑ ከሆነ አይነካኩም። በጣም ያለፈ በጣም መጥፎ ባህሪ ያለው ደም የጠማው ዱርዬ ምናምን ካልሆነ በስተቀር እንደዚህ አይነት ነገር ውስጥ ብዙም ያን ያክል የሉም። በጣም ስነ ስርዓት አላቸው። የሚያስጠላው ባህሪያቸው ምንድነው? በ group ሆነው በሴት ምክንያት መጣላት፣ በጩቤ መወጋጋት፣ በ group ሆነው አንዳንዴ ወንጀል ይሄ ሰው መደብደብ ወይም ደግሞ መዝረፍ፣ እንደዚያ ነገሮች አልፎ አልፎ ሱስ ውስጥ ሲገቡ ሱሳቸውን ማብረጃ እንደዚያ ነገር አይጠፋም። ከዛ ውጭ ግን እንደው የሰፈር ስም መጥራቴን ይቅርታ አድርጉልኝና አብዛኛው ከሀብታም ከጨዋ ሰፈር ወይም ደግሞ በጣም ጸጥ ያለ ሰፈር ነው ከሚባለው ይልቅ እንደዚህ አይነት ሞቅ ያለ ሰፈር ላይ መዋል በጣም ደስ ይላል። ብዙ እውቀት ነው የምናገኘው። Life ኣቸው፣ መተጋገዛቸው፣ ፍቅራቸው ምናምን ስታዩት ከዚህ አሁን ከምነግራችሁ ባሻገር በጣም ደስ የሚል እናቶቻቸው ለልጆቻቸው እንዴት እንደሚንሰፈሰፉ፣ እነዚህ ልጆች ደግሞ ለቤተሰቦቻቸው ያላቸው ፍቅር በጣም ነው የሚገርመው። ስታዩቸው ምንም ለቤተሰብ ቦታ ያላቸው አይመስሉም። ውሎ የሚመጡበት ቦታ ምናምን ግን በጣም የሆነ ነገር ሲነኩ ራሱ እንዴት ሁሉም ሆ ብለው እንደሚነሱ በጣም ነው ደስ የሚሉት። እና ልጅቷ ይሄንን አይታለች። ወደ የሚወስዳት ቦታ እየወሰደ ምናምን ለአንድ ወር ለሁለት ወር ያክል ሲያላምዳት ቆየ እና በተደጋጋሚ ግን እንደር የሚለውን ሀሳቡን አልተቀበለችውም እና በቃ እንደር ሲያል ጊዜ ካሁን በኋላ እንደር ካልከኝ ድጋሚ አታገኘኝም አለችው። እሺ አላት። መጠጥ ጠጥቶ ሲመጡ እንደር አለችው ራሷ። ከዛ መጠጥ ለመደ ልጁ በጣም ለሷ ሲል ለፍቅር ሲል ማም ገባበት፣ ወደ መጠጥ ገባ። መጠጥ የሚባል ነገር አይደለም። ፕሮቴስታንት ሆኖ ኦርቶዶክስ እያለ እንኳን መጠጥ አይጠጣም ልጁ። በነገራችን ላይ ልጁ ፕሮቴስታንት የሆነው በማንበብና በተለያዩ የጉርብትና ምናምን ጉዳይ እንጂ ይሄን ያክል በጣም ጠልቆ ገብቶ ምናምን ይሄ ኦርቶዶክስን አውቋት አይደለም። የእነሱን ብሮሸር መጽሐፍቶቻቸውን ሲያነብ ነው ተስቦ የገባው እና ጨዋነቱን ተጠቅመው በጣም ስነ ምግባሩን ተጠቅመው የሚወስዷቸው ሰዎች ካሉት ውስጥ አንዱ ይሄ ልጅ ነው። በጣም በጥሩ ስነ ምግባር የሚታወቁ ልጆች አሉ። እነሱ ደግሞ ፕሮቴስታንት ሲሆኑ ያንን ስነ ምግባራቸውን ያሳያሉ እና እንደዛ አድርጋችሁ እንድትወስዱት ስለምፈልግ ነው። ባህሪው ነው ልጁ ጸባዩ እንጂ ፕሮቴስታንት ስለሆነ አይደለም ያን ያክል አመል ያመጣው ያን ያክል ጸባይ ያመጣው። እንዲያውም በጣም የበለጠ ጨዋ ሲሆኑ በጣም እንትን ሲሆኑ መጠራጠር ያስፈልጋል። ተደብቀው ይጠጣሉ ማለት ነው። በጣም በጣም serious ጨዋ ሲሆኑ ትህትና ሲያበዙ እንዴት ነው ሰላም ነው እንዴት ነው ጌታ ይብዛ ጌታ ይባርክህ የጌታ በረከት ይብዛልህ ምናምን ምናምን ሲሉ ችግር አለ። ከቃሉ ጋር በደንብ እንዳልተዋህዱ ማሳያው ያ ነው። እንግዲህ ፕሮቴስታንቶችን ነው የምለው። ልጅቷ ወደ ቤተሰቦቹ ወስዶ ሲያስተዋውቃት ምን ሲላት ምናምን እዛ ትገባለች እና ቤተሰቦቹም ፕሮቴስታንት ሆነዋል በጉርብትና ሁሉም ተቀላቅለዋል ገብተዋል። እና በሉ በቃ እንግዲህ ጥሩ የፍቅር ጊዜ ጀምራችኋል። አንድ ጊዜ መተሻል፣ ሰክረሽ ነው የመጣችሁ፣ ሰክራችሁ ነው የመጣችሁት። ልጃችን ሰካራም አልነበረም ታውቂያለሽ አሏት። አዎ። ስለዚህ ምን አለበት በቃ ከዚህ በኋላ ወደ ዱርዬነት አትሂጂ፣ እዚሁ ሁኚና አብረሽን ሆነሽ ጸሎቱ ጋር ባትጸልይ ምን ባትይ የራስሽን እምነት ቦታ እየሄድሽ አብረሽ ሁኚ፣ ስለ አንቺ ብቻ ነው የሚያወራልና በጣም ነው የሚወድሽ አሏት። እሺ አለች። እና ጎረቤት የተባሉት ደግሞ ፕሮቴስታንት አድራጊዎቹ ደግሞ ፖሊስ ናቸው። ባልና ሚስቶቹ ፖሊስ ናቸው። ፕሮቴስታንቶቹ አድራጊዎቹ እነዚህ እንትን ያሏቸውና የመሬት case ነበረባቸው ሁለቱ የሚያስማማቸው የማያስማማቸውም case ነበረ። ብዙ መናገር አያስፈልግም በዛ ጉዳይ ላይ። ግን በዛ case ሲያወሩ ምን ሲሉ ምን ሲሉ ነው በሃይማኖት ተግባብተው አንድ ሃይማኖት ሆነው የቀጠሉት በዛው። እና አዲስ ልጅ መታለች፣ የልጃችን ፍቅረኛ መጣች ተብሎ በቃ ጎረቤትም ሰፈርም ምንም ሁሉ ተዋወቀች። እና አንዳንዴ እዛ ሰፈር ውሰደኝና ተጫውቼ ልምጣ ትለዋለች። ችግር የለውም ሂጂ፣ ግን በቃ ማታ መምጣት ትችያለሽ፣ ምንም ችግር የለውም እሺ እንደፈለግሽ ሁኚ፣ ግን በቃ ፍቅሬን ተቀበይኝ፣ እንደው ተበላሽተሽም ብትመጪ እኔ እቀበልሻለሁ፣ በቃ ምንም ችግር የለውም ይላታል። እንደሚያፈቅር ፍቅር እኮ ከባድ ነው፣ እውር ያደርጋል አይደል? እና ሁኔታው አሳዝናትና ከመንገድ ተመለስኩ አለች። በቃ ሁለተኛ እዛ ሰፈር አልሄድም ብላ ከዛ ሰፈር ቀረች። ቀስ እያሉ እየተላመዱ ሲመጡ ፖሊሶቹ ቤት ፖሊስ ጓደኞች ይመጣሉ። ግን ጓደኞቻቸው አሁን ያው ቅድም አመሰግናለሁ ያልኳችሁ ሁለቱ ጓደኛማቾች ሳጅንና ኮንስታብል የሚባሉት ፖሊሶች ወንድና ሴት ናቸው። እዛ ሰፈር ይመጣሉ። እዛ ቤተሰብ ጋር ሲመጡ እንዴት ናችሁ? ሰላም ናችሁ? ከዛ በሞባይላቸው የኔን ትምህርት እያዳመጡ ነው የሚመጡት እና እኔ እንታወቃለን ከነዛ ፖሊሶች ጋር። እያዳመጡት መጥተው ሲገቡ ጠረጴዛ ላይ ቁጭ ያደርጉታል። ምን እየሰማችሁ ነው ብሎ ልጁ ብድግ አድርጎ ያን ያየዋል። ይሄን ትምህርት አዳምጠዋል ይሉታል። ምንድን ነው? የኦርቶዶክስ ትምህርት ነው። Okay የኦርቶዶክስ ነው። አዳምጠው። አይ ምን ያደርግልኛል የኔ ራሴ አለኝ አለ። አይ ምን ችግር አለው ብታዳምጠው፣ ፕሮቴስታንት እንደሆንክ እናውቃለን፣ ግን አዳምጠው። አንድ ቤት ውስጥ ይሰበሰባሉ። ልጁ ያፈቀረው ልጅ፣ ልጅቷ፣ እናትና አባት፣ ሁለቱ ፖሊሶች፣ ሁለቱ ደግሞ የቤቱ ባለቤቶች ሆነው አንድ ቤት ተሰብስበው ቡና መጠጣት መጫወት ይወዳሉ። ገጠመኝ የሚባለውን ትምህርት ፖሊሶቹ እያዳመጡ እንደሆነ አንስተውት ሲያወሩ ሲወያዩ ምን ሲሉ ፖሊስነት የሚለውን ነገር ተዉትና ዝም ብሎ የ social life ኣቸውን ሲያወሩ በጣም የሚገርም ነገር ያነሳሉ። አንድ የሆነ መርማሪ ደብተራ ጓደኛ አለው እና በጣም ከባድ የሆነ ወንጀል መርምር ተብሎ ወንጀለኛው ማግኘት ሲያቅተው ደብተራ ጋር ሄዶ ሰውየውን አገኘው በመንፈስ አሰራር። እና ይህንን አሰራር ለመምህር ተስፌ አግኝተነው በነገር ነው ነው የሚሉት። ያኔ እንግዲህ አሁን እንተዋወቃለን። ያኔ ግን ትምህርቴን ብቻ ነበር የሚያዳምጡትና ምንድን ነው እስቲ ንገረኝ ይሏታል። እንደዚህ ነው እንደዚህ ነው እያሉ እንዴት አድርጎ ወንጀለኛውን በመንፈስ ኃይል እንዳገኘው፣ በድብትርና አሰራር እንዴት አድርጎ በጥንቆላ ያለበትን ቦታ በጥላ ወጊ እንዴት ታሞ ከዛ እንዲደውል ተደርጎ ስልክ ቁጥሩን ጻፉትና ከፎቶ ጋር አድርጋችሁ attach ስታደርጉት እናንተ ጋር የሚደውለው ብሎት ያ መርማሪው ሰውዬ እንዲህ አድርጎ ያገኘበት system አለ። ብዙም መዘርዘር ስላልፈለግኩ ነው። ምክንያቱም ደግሞ እንደዚህ አድርጎ እንዳይላመዱት ስለምፈልግ ነውና መጨረሻው ጥሩ አልነበረም። አሟሟቱ በጣም የከፋ ነው የሆነው ሳጅኑ። ስለዚህ ጉዳይ ለመምህር ተስፋዬ እንነግረዋለን ብለው እያሰቡ እያለ ነው እንግዲህ እዛ ቤት ውስጥ ይሄን ውይይት ያነሱት። ልጅቷ ይሄ ገርሟት እንደዚህም አለ እንዴ በመንፈስ ኃይል፣ ለካ ይሄ በፊልም ላይ ማቀው psychiatrist ምናምን የሚባለው እውነት ነው ምናምን ብላ ርዕሱን ታነሳዋለች። አዎ ኧረ በጣም አሪፍ ነገር ነው አዳምጩ ትላታለች። እሺ ብላ ልጅቷ ሃይማኖት ላይ ፕሮቴስታንቶች ላይ ብትገባም ባትገባም ምንም አይደለችም፣ ግን ለሃይማኖቷ ብዙም አይደለችም። እናትና አባቷ ግን ቆራቢ፣ ጿሚ፣ ጸላይ፣ መንፈሳውያን ዝክር የሚያዘክሩ መሆናቸውን ታውቃለች። እንዴት ቤተሰቦቿ መስላ እንዳልወጣች አልገባትም እንጂ ወደ ፕሮቴስታንትም ብትገባም ባትገባም ምንም አይመስላትም፣ ግን አልገባችም። እሺ ብላ አፏን ከአፏ አላወጣቸውም ቃሉን። ከዛ አብራ መኖር ጀምራ የሆነ ጊዜ ላይ ማታ በጣም የምታምር ቀይ ሴትዮ አልጋ ስር እጇ ታስሮ፣ እጇ እንደዚህ ታስሮ እንደዚህ ብላ ታየኛለች። በህልም ነው እንግዲህ፣ በህልም አልጋ ስር ሆና ነው የሚታየኝ። እኔ ደግሞ ገልጬ እንደዚህ ብያታለሁና እንደዚህ ብላ ታየኛለች። ምን ሆነሽ ነው የታሰርሽው ስላት ጊዜ ዝም ነው የምትለው፣ አትመልስልኝም። ምን ያህል ንስሐ ስንገባ ቅዱስ ቁርባን ስንወስድ መንፈሳዊ ስንሆን ብቻ የመንፈስ ቅዱስ ኃይለኛ ላይ አድሮ ከቅድስት ድንግል ማርያም ጋር ከቅዱሳን መላእክት ጋር ማውራት እንደምንጀምር ማሳያ ነው። ይሄ ራሱ ማሳያ ነው። ዝም ነው የምትለው፣ አትመልስላትም። በጣም ነው የምታምረው፣ ልብሷ ሲያምር ግን ታስራ ቁጭ ብላለች አልጋ ስር፣ የፍቅረኛዋ አልጋ ስር ማለት ነው። ከዛ ይሄንን ጠዋት ተነስታ ልትነግረው አለችና no diary ግዛልኝ አለችው። ምክንያቱም ሃይማኖታቸው ሌላ ስለሆነ ብትናገርም አይገባትም። ቀይ ሴት ማርያም ነች የሚባለው ስለምታውቅ እናቷ ስታወራ ስለምትሰማ diary ገዛችና ጻፈችው። አሁንም በሌላ ጊዜ በሳምንቱ እነዚህ ፖሊሶች እዛ ቤት ሲመጡ ለዛች ፖሊስ እንደዚህ እንደዚህ ባት ነው፣ እውነትሽን ነው? አዎ። እንዲህ ምን ይሆን እዛ አልጋ ስር በጣም የምታምር ልጅ? አዎ። እስቲ ክፍሉን ፈተሽ ፈተሽ አድርጊው፣ እንደ ፖሊስነቷ ማለት ነው። የታሰረች ልጅ ወይም ደግሞ እዛ ቤት ውስጥ የሆነ የተቆለፈባት ልጅ ትኖር ይሆን ምናምን ትላለች። እውነትም ቤቱን ትፈልጋለች፣ ምን ትላለች። ግን መሬቱ ምንም እንኳን የጣውላ የእንጨት ቤት ቢሆንም፣ የድሮ ሰም የሚቀባ እንጨት ታውቃላችሁ፣ እንደዚህ አይነት ቤት ቢሆንም ግን ምንም ክፍተት የለውም። የተዘጋባቸውም ልጆች የሉም። Kitchen ም ገባች፣ ኩሽናም ገባች። እሷ ጠብቂ ተብላ ቤቱን ጠብቂ የምትባልበት ቀን እስኪመጣ ጠብቃ ቤቱን በሙሉ ፈለገችው። ምንም ነገር የለም። እዚህ ቤት ሰው አለ፣ ጮኻ ተናገረች። የታሰረ ሰው ካለ ብላ የለም። ከዛ ፖሊሷ ጋር ደውላ የለም፣ ስልክ ተለዋውጠዋልና የለም እኮ ምንም ነገር የለም። እስቲ ጸሎት አድርጊ፣ ስገጂ፣ ግድ የለሽም፣ ይሄ ነገር ዝም ብሎ አይደለም። አልጋ ስር የሆነ እንደዚህ ተደብቃ ማርያም ነች ብዬ ነው የምገምተው። ግን ምንድን ነው የተደበቀችበት ምክንያት? ፕሮቴስታንቶች ናቸው። አዎ፣ እንግዲህ ማርያምን በውስጥ በልባቸው ውስጥ ደብቀዋት ይሆናል። በልባቸው ውስጥ እንግዲህ ሴትዮዋ በራሷ ተርጉማ ነው፣ ሳጅኗ ማለት ነው ፖሊሷ። ከዛ በጎን ግን የኔ ስልክ ትሰጣታለች ነው። ስልኬ ላይ ትደውላለች ትደውላለች። Text አደረገችልኝና መምህር ትምህርትህን አላውቀውም፣ እኛ ጎረቤት እንደዚህ ፖሊስ ትመጣለችና እንደዚህ እንደዚህ አለችኝ ስትለኝ የኔ ትምህርቴን አዳምጪ፣ ከዛ በኋላ መጸለይ ጀምሪ ግን አልኳት። አልጋ ስር ተደብቃ ያየሻት ቆንጆ ሴት ማርያም ናት። ምናልባት እነዚህ ሰዎች ፕሮቴስታንት ከሆኑ በኋላ የእመቤታችን የቅድስት ድንግል ማርያምን ክብር አዋርደው ሊሆን ይችላል። ይሄ ነው ብዬ ግን መናገር አልቻልኩም። ክብሯን ግን አዋርደዋል ማለት ነው። ከዛ አልጋ ጋር በተገናኘም ደግሞ እዛ ክፍል ውስጥ ነው ጉዳዩ ያለው አልኳት። ምን ይሆናል? ከዛ ጻፈች፣ አላየኋትም። ከዛ ይሄን ጻፍኩላት፣ ዘጋሁኝ። Comment እንትን ብቻ ጻፍኩ፣ text ነው የጻፍኩላት። በዛ ምክንያት ስትል መምህር እንደዚህ ያለኝ ብላ ስትነግራት ጊዜ ቀስ ብላ ለሱ እንዴት ነው ጴንጤ የሆናችሁት ስትለው ጊዜ እነሱ ናቸው ጴንጤ ያደረጉን፣ እናትና አባት እነሱ ናቸው ጴንጤ ያደረጓት። እንዴት ነው ከዛ በኋላ ስትቀይሩ የነበረውን ሁኔታ እንዴት ነው የቀየራችሁት? እስቲ ከዛ ወዲያውኑ ወደ ፕሮቴስታንትነት እንዴት ነው የተቀየራችሁት ብላለችው። አሁን choir የሚለውን ላመጣላችሁ ነው። ይቺ ፖሊሷ ድሮ ምንድን ነበረች? ይቺ ፕሮቴስታንት ፖሊሷ choir ነበረች።
ከዛ አሁን ፖሊስ በምትሆንበት ሰዓት አሁን choir ም ናት ፖሊስም ናት፣ ሁለቱም ላይ ነው የምትሰራው። ታገለግላለችም ትሰራለችም እና ተፈቅዶላት ነው የሚባለው። እዛም ነች እዚህም ናት። የጎረቤታቸው ጴንጤ ያደረገቻቸው ሴትዮ ማለት ነው። እና አንዳንድ ጊዜ mother ችግሯን ታሪኳን ትነግራት ስለነበረ በቃ የችግር የሚፈታልሽ እዛ ነው ብላ ስትነግራት ሲሉ ሲጸልዩ እውነትም የሚፈለገው ነገር ችግሩ መፍትሄ አገኘ። አጋጣሚ ነው ወይስ መፍትሄ አግኝቶ ነው ትለዋለች። እኔ እንጃ ብቻ ለማንኛውም ልክ ሃይማኖታችንን ቀይረን ወደ አንድ step ስንሄድ እኔ ከእመቤታችን ጋር የነበረኝ ፍቅር አልቀነሰም ነበረ አላት። ከማን አለችው? ከእመቤታችን ጋር የነበረኝ ፍቅር አልቀነሰም እና ሁልጊዜ እመቤታችን ስዕል ፊት መስገድ መጸለይ እወድ ነበር። ዝም ብዬ ደስ ትለኝ ነበር። እና በኋላ ላይ ግን ስለ ስዕል ምናምን ያሉትን ነገሮች ስሰማ እዛ church ላይ ሲያስተምሩ ምን ሲሉን ውስጤ በጣም መጠራጠር ሲጀምር እናቴም ተጨመረችበት። አንተ እኛ ጴንጤ ከሆንም በኋላ ለምንድን ነው እንደዚህ የምትጸልዩ ብላ ስዕሉን አንስታ ቡችርክርክርክ አደረገችው፣ ቀዳደደችው። የት እንዳደረገችው አላውቅም። እና ከዛ በኋላ ግን ለየልኝ ወጣልኝ ይላታል አለች። ደነገጠች ልጅቷ። ስዕል አዎ። እና ተቀዳዷል። ከዛ text ኡን አወጣችው፣ የጻፍኩላትን text። የእመቤታችንን ክብር አዋርደዋል፣ ግን እዛ ክፍል ውስጥ ሊሆን ይችላል ምናልባት ምን እንደሆነ አላወቅኩም ብያታለሁና እና ብላ እየጎተተች ይዛው ከካፌ ነበሩ፣ ከካፌ ይዛው እየጎተተች ያመጣችውና ወደ ቤት ተንደርድሮ ገብተው አልጋው ፍራሽ ስር ምናምን እንደዚህ ብቅርቅር ክፍት ስታደርገው የእመቤታችን ይሄ ፊቷ ብጭቅጭቅጭቅ ብሎ ከኋላ የምትመለከቱ የእመቤታችን በጣም በሚያሳዝን መልኩ ተቀዳዶ ምናምን ተቦጫጭቆ አልጋ ስር ፍራሽ ስር ተቀምጧል። በጣም ደነገጠ። በጣም የደነገጠው ምንድን ነው በእናትሽ አለ። እንደዚህ ነው እንደማ እያስቀመጠችው ና አለችና diary ውን ወስዳ diary ውን አስነበበችው። እንዴ ምን ሆነሽ ነው? እኔ እኮ አንቺ ሳትነግሪኝ እኮ እኔ አውቃለሁ አላት። አነበበው ነው እውነትሽን እኮ ነው፣ እኔ አውቀዋለሁ። እኔ እኮ ማናት እዚህ ስር አልጋ ስር ተኝታ ፍታኝ እባክህን፣ ከፈታኸኝ ከችግር ትፈታለህ፣ እኔን ፍታኝ፣ ካሰርከኝ ቦታ ፍታኝ፣ እናትህ አባትህም እናትህም አስረውኛል፣ አንተም አስረኸኛል፣ ትታችሁ እርቃችሁኛል፣ ፍታኝና የቤታችሁ ችግር ይፈታል። የቤት የመሬት case ያለው ብያቸዋለሁ። እዛ ግቢ ውስጥ ከባድ case ነው። Case ኡ ደግሞ ከፖሊሶች ጋር የሚያነካካ case ነው። ችግሩ ተወገደላችሁ የምላችሁ የሌላ case ችግር ነው። ሌላ አንድ የሆነ ጉዳይ ነበራቸው። ይህንን እኮ ነበረ ማየው በህልም፣ ፍታኝና ከዛ እኔ ደግሞ ከዛ በኋላ እኔ እፈታሃለሁ። ለራስሽ ታስረሽ እንዴት ነው የምትፈችኝ እላታለሁ በህልም። አንቺ ራስሽ ታስረሻል አይደለ? እንዴት ነው የምትፈችኝ? አንተ ከፈታኸኝ እኔ ደግሞ ስፈታ እንዴት አድርጌ እንደማርክ ታያለህ። አይ እኔ የታሰረ ሰው ከፈታሁት በኋላ እንዴት እኔን ከችግር እንደሚያላቅቀኝ ሳስበው በጣም ያስቀኛል። ስለዚህ እኔ አልፈልግም ብዬ በህልሜ ሁልጊዜ ይሄን በተደጋጋሚ አያለው። ማን እንደሆነች ግን አላስተውልም። በጣም የሚያሳዝን ልብስ ለብሳ ቡጭቅጭቅ ያለ ልብስ ለብሳ ነው ማያት። አየህ እኔ ነጭ ልብስ ለብሳ ብዬ ነው የጻፍኩት አለችው። አንተ ደግሞ የተቦጫጨቀ ልብስ ለብሳ፣ ስለዚህ አንተ በእምነትም ስለራካት እምነት እንደጎደል፣ ልብስ ማለት እምነት ነው። ልብስ ማለት ስም ነው። ስለዚህ ክርስትና የሚባለውን ስምህን ትተህ ወደ ሌላ ቦታ ስለሄድክ ልብሱ እንደዛ ሆኖ ያየው። እኔ ደግሞ ኦርቶዶክስ ነኝ ያለሁት፣ ሃይማኖቴን ቢያንስ እንኳን አልከዳሁም። እና ይሄ ነገር ምንድን ነው ትለዋለች። ከዛ ወዲያውኑ ወደ ፖሊሷ ይደውላሉ። እንደውል ፖሊሷ ነች ይሄ ነገር ለዚህ አበቃችኝ። እሺ እሺ ይላል። ልጁ ጎበዝ ነው፣ ያነባል ብያቸዋለሁ። በጣም ስነ ስርዓት ያለው በጣም ጨዋ ልጅ ነው። በጣም ስነ ስርዓት ያለው ሰው ነው። ከዛ ሲያነብ ያየውን ነገርና እሷ የነገረችውን ራሱን ህልም ቁጭ ብሎ መጻፍ ጀመረ። እሱ እየጻፈ እሷ ከፖሊሶች ጋር ስታወራ ግድ የለም ካፌ እንገናኝ አለቻቸው። ካፌ ተገናኙ። ከዛ ፖሊሱም አብሮ መጣ። ኮንስታብሉ መሰለኝ እንግዲህ ስማቸው ተምታቶብኝ ነው። ኮንስታብል ሳጅን የትኛው እንደሆነ ግራ ገብቶ ፖሊሶቹ ልበላችሁ፣ ወንዱ ፖሊስ እና በደንብ አድርጎ ስለ መንፈስ በደንብ የሚያውቅ ሰው ነውና የኦሮሚያ ክልል ተወላጅ ልጅ ነው። የገባው ሰው ነው። ከምን ቤተሰብ እንደተወለደ ከምን አይነት መንፈስ ውስጥ እንደወጣ በደንብ የሚያውቅ ሰው ስለሆነ ብትንትን አድርጎ ሲነግረው እኔ ይቅርታ አድርግልኝና ሙያችሁና እውቀታችሁ በጣም ገረመኝ አላቸው። እንግዲህ አንዳንዴ በትርፍ ጊዜ ማታ ማታ ጥበቃም ሲሆን ቀን ቀንም ስንዞር ምን ስንል አንድ ጆሮዬ ላይ earphone አድርጌ እያዳመጥኩ ነው የምዞረው። ያው ትንሽ ስራው ላይ ህጉ ላይ ችግር ተጽዕኖ ይፈጥራል፣ ያቃጥሩብኛል። ግን ምንም ማድረግ አልቻልኩም። እኔ እያዳመጥኩኝ ነው የምሰራው። ቀንሼው ድምፁን እሰራለሁ፣ አነባለሁ፣ አዳምጣለሁ፣ እሰማለሁ አላቸው። ሌሊቱን ሙሉ ሌሊቱ የሚያልፍልኝ ገጠመኝ እያዳመጥኩ ነው አለው። ምንድን ነው ገጠመኝ? እንደዚህ እንደዚህ እንደዚህ። ከዛ ልጁ ማዳመጥ ጀመረ። ሲል ሲል ልጁ መጀመሪያ ለወጡት። ለካ ማርያምን ነበር ማየት እንደዚህ መወዳት የነበረችው ማርያም ለካ ተቀዳዶ ስዕሏ እዚህ ስር እውነት እንደሆነ ያመንኩት አለ ልጁ።
በስነ ስርዓቱ ህልሙን ልጅቷ ከማየቷ በፊት እኔ ሁል ጊዜ የማየው ህልም ነው፣ ቢያንስ በሳምንት ሁለቴ አያታለሁ አለ። ልጄ ፍታኝ ደግሞ ልጄ ትይኛለሽ እንዴ ይላል። ከእንቅልፍ ተነስቶ ማናት ልጄ የምትለው ምንድናት እቺ ሴትዮ እዚህ ቤት ውስጥ ምንድነው እሱ ማን ያለው ምናምን እላለሁ። አይገባውም፣ ምንም ነገር አልተረዳም። ማርያም ነች ብሎ ሊያስብ አይችልም፣ አይችልም። መጀመሪያ መሰረት ያስፈልጋል። የእናትና የአባት መሰረት ያስፈልጋል። ልጅቷ የእናትና የአባት መሰረት ስላላት ህልሙን በራሷ ጊዜ የሆነ ተረዳችውና በራቸውን ዘግተዋል። እናትና አባት ወደ መኝታ ክፍላቸው ሲመጡባቸው የሚወርድ ስዕል ከሌሉባቸው ከሌሊቱ 4 ሰዓት ጀምሮ በር ይቆለፋል። እነዛም አይመጡባቸውም። እናትና አባት ተፈቅዶለታል። ሚስት ይዞ ቤት እንዲቀመጥ ወይም ፍቅረኛ ይዞ እንዲቀመጥ ተፈቅዶለታል። ከፍቅረኛው ጋር ነው የሚያድረው እና ተጠንቀቁ ብሎ ይመክሯቸዋል። እንዳትወልዱ እስክትጋቡ ድረስ፣ ከዛ ከቤተሰብሽ ጋር እናስታርቅሻለን፣ ከዛ በቃ ልል ብለን እንድርሻለን ምናምን ብሎ ያው የቤተሰብ ጨዋታ ተጫውተዋል። ግን 4 ሰዓት ሲሆን ከምሽቱ የእመቤታችንን ስዕል ሰጥቻቸው በጣም በሚያምር መልኩ ቤቱን አሳምረውት በአራቱም በዚህ በኩል ሚካኤል፣ ገብርኤል፣ ሩፋኤል፣ በዚህ በኩል ራጉኤል፣ ኡራኤልና ፋኑኤልን አድርገው መሀል ላይ እመቤታችንን በትልቁ ሰቅለው ሰግደው ጸልየው ከጨረሱ በኋላ ውድቅልቅልቅ አድርገው ጥቅልል አድርገው አልጋ ስር ቆጭ። ይህንን ባደረጉ በሰባተኛው ቀን ላይ እመቤታችን እጇ ተፈቶ አንደኛው ሰንሰለት እጁ ተበጥሶ እንደ ሰንሰለቱ ተበጥሶ እንደዚህ ብላ ቆማ ልጆቼ አሁን ጀምራችኋል መስመሩን፣ በዚህ ከፊታችን ባሉት ሳምንታቶች ውስጥ ጥሩ የምስራቾች አራት የምስራቾች ስላሉ እንዳትደነግጡ፣ እንዳትፈሩ፣ የኔ ልጅ በጣም እወድሻለሁ ወደ ቤትሽ ስለመጣሽ። በቃ ይሄን የተነገራት። እሷ ይሄን ስትነግረው ጊዜ እኔ ማየት እፈልጋለሁ አለ። እንግዲህ በዛ ሌሊት ማለት ነው። እንደዚህ አየሁኝ ስትለው እኔ ማየት አንተ ማየት የምትችለው አለችው። አራት የምስራቾች አሉ አይደል ያለችው? አዎ። እንግዲህ ጎበዝ ናት ልጅቷ፣ በጣም የነቃች ነች። አራቱ ሲፈጸሙ ነው ማየት የምትችለው አለችው። ገጠመኝ ታዳምጣለች፣ እረፍት የላትም፣ ከ class አትወጣም። እንዳለ በቃ ቤት ውስጥ በሷ ምክንያት ቤቱ በሙቀት እንትን ብሏል። እሳት ያመጡላታል፣ ይሞቃታል። እናትየዋ በጣም ነው የሚንከባከቧት። በጣም ስለምታምርም ይሁን አላቅም። አንዳንድ ጊዜ የወንድ ልጅ እናት ሚስት ቆንጆ ከሆነችና በጣም እንዴት ነው አለ አይደል ከተዋደዱ እንደዚያ ነገር ካለ በጣም ነገሩ እየጋለ ነው የሚሄደው፣ ጥሩ ነው የሚሆነው። እና ይንከባከቧታል። ምግብ ላይ ማዘርዬ ዝም ብለው እኮ ነው የሚጨነቁት ማለት ነው። አይ ግን ምንድን ነው የምታዳምጪው? ስጭኝ። አይ የኛ የቤተ ክርስቲያናችንን ስብከት ነው የማዳምጠው። ይሁን ችግር የለውም ይሁን። የልጃቸው ሚስት እኮ ናት። ደግሞ በዚህ በርግጋ ብትሄድብኝስ ብለው ፈርቶ ነው። እና እያዳመጠች እንጂ የሚመስላቸው እያዳመጠ አይመስላቸውም። እና በቃ አንቺም በሃይማኖትሽ እሱም በሃይማኖቱ፣ እሺ አንቺም አትጨቅጭቂው እሱም አይጨቀጭቅሽም አይነካሽም፣ እሺ ይሏታል። እሺ የኔ እናት። ልጁ already ሄዶ ተጠምቋል። ቄደር ተጠምቆ ምናምን ኦርቶዶክስ ሆኗል። ቅዱስ ቁርባን መውሰድ ጀምሯል ከእሷ ጋር። እና እኔን ሳይነግሩኝ ለካ ቅዱስ ቁርባን መውሰድ ጀምረው አንድ ክፍል ውስጥ እየሰገዱ እየሰገዱ ልክ የሆነ ገጠመኝ ላይ ሲደርሱ አንድ ክፍል ውስጥ ሆኖ ሳይጋቡ ቅዱስ ቁርባን ወስዶ አንድ ላይ መተኛት አይፈቀድም የሚለው ትምህርቴን ሲሰሙት ወይኔ ጉዳችን እንዴት ይሻላል ተባባሉ። ከዛ እንዴት አድርገን እንለያይ፣ በቃ ቤተሰቦቼ ጋር መታረቅ አለብኝ፣ ይሄ ነገር መለያየት አለብን፣ እኔም ቤተሰቦቼ ጋር አንተም እዚህ መሆን አለብን እንጂ እንደዚህ መሆን የለበትም ብለው በጎን ሄዳ ቤተሰቦቿን ይቅርታ እንድትል አብረው ሄደው እኔ ፍቅረኛዋ ነኝ፣ ይኸው ወደ እግዚአብሔር መታለች፣ ኦርቶዶክስ ነህ አንተ፣ ማን ነው ፍቅረኛዋ ነህ አንተ አሉት። አዎ እኔ ፕሮቴስታንት ነበርኩኝ፣ ይኸው ወደ ኦርቶዶክስ መልሳኝ አስጠምቃኝ ምን ብላኝ ነው እንግዲህ አንቺ ያው ዱርዬዋ ማጨስ መቃም ጀምራለች ተብሎ እኛ እርማችን አውጥተን የት አባቷ ሄዳ ነው እያልን እንዲያውም የምንጽናናበት ሌላ ልጅ ባይኖረን ኖሮ ገለሽን ነበር ምናምን ብለው ያው ቤተሰብ ዱርዬ በመሆኗ ተናዶ የት አባቷ የራሷ ጉዳይ ብሎ ነበረ። ግን ቆርጦ አይቆርጥላቸውም፣ ያለቅሳሉ፣ ያዝናሉ። እና ተመልሳ ነጠላ ለብሳ ምናምን ሲያዩት ገረማቸው። እንደዛው ሆኖ ደግሞ የት ሄዱላቸዋል? ዱርዮቹ ጋር ሄደው ምንድን ነው ደግሞ ምን እሺ ምናምን አይደል የሚሉት፣ ምንድን ነው እሱ? አይ በቃ ይህን ትምህርት አዳምጡት ብላ flash ከኔ ከቢሮ አስሞልታ አምጥታ ሰጠቻቸው። አረ እናውቀዋለን እንዲህ እያሉ እየጠቀመ እናውቀዋለን። ማነው ስሙ? ባለፈው እዚህ የሆነ ጊዜ ቂርቆስ ክፍለ ከተማ የሆነ አንድ ገጠመኝ አቅርቤላችሁ ነበር። እዛ ሲሄድ ለካ ልጆቹ ያውቁኛል። የመምህር ተስፋዬ ትምህርት ነው። መምህር ተስፋዬን ማን እናውቀዋለን እንደ ዩቲዩብ ላይ እኮ ስለኛ ሰፈር እኮ ተናግሯል ከዚህ በፊት ምናምን። ከዛ ነው በቃ አዳምጡት፣ ይመችሽ፣ በቃ ችግር የለውም እሺ እንካ ክፈተው ማሙሽ ማን ብሎ እዛው እሷ እያሉ ከፈቱት። በቃ ሂጂ ንኪው አሏት፣ ይመችሽ አሏት። ኧረ አይደለም እቤት እንድንመጣ ነው አለቻቸው። የት? እቤት ማዘር ነው ብላችኋለች፣ ዛሬ ዝክር አለ። እንዳለ በመኪና በአውቶቡስ ተጭኖ እቤቷ ሄዶ ማዙካ ደህና ኑት እንዴት ኑት? ልጄን ተጫወታችሁባት አለች ጊዜ ኧረ ማዘር ከሱ በስተቀር ማንም አያውቃትም ማዘር ከዛ በኋላ የሚያውቃት ይሄኛው ልጅ ነው፣ አዲስ የመጣው ልጅ ነው እያሉ ግቢውን ሞቅ አድርገውት ድሃዎችን መግበው፣ ለመጀመሪያ ጊዜ ድሃ መግበው አያውቁም። ቤተሰብ ዘመድ ምናምን ነበር የሚመግቡት እና ድሃዎችን ጠርተው እነዚህ ምስኪኖቹን እነዚህ ጎረምሶቹን ዱርዬዎቹን ምናምን ጠርተው መግበው በጣም ደስ ብሏቸው ልጅቷ ከቤተሰብ ታርቃ አሁን ቀጣዩ ስራ የሚጀምረው ሳጅኗ ይች ፖሊሷ ማለት ነው። ቀጣዩ ቤተሰቦቿን መቀየርና ጎረቤትን መቀየር ነው። እንዴት ነው የሚቀየሩት? ስብሰባ ተሰበሰቡ። By the way እቤት ድረስ ሄዳ ዱርዬዎቹን ስትጠራ ምን ስትል ፖሊሷ አብራ ነበረች ያልነገርኳችሁና ፈርተዋትም ሲያናግሩ የነበሩት ለዛ ነው። ሲቪል ነው የለበሰችው፣ ግን ያውቋታል ፖሊሷን። ሲቪል ነው የለበሰችው፣ እሷን እያዩት ነው የሚያወራት ልጅቷን እና ጠቅሟታል። በአንድ በኩልም ትምህርቴን እንዲያዳምጡ ፖሊሶቹን እየፈሩ ትንሽ የሚያስቅ ነገር ልንገራችሁ። እየሄዱ ልታስቀፈድጂን ነው እንደምትሄጂው፣ ልታስቀፈድጂን ነው አንቺ ያምሻል እንዴ ምንድን የት ነው የምትወስጂን? እንዲህ ያሏት እየጨቀጨቋት ነበር የሄዱት እና ልክ በር ላይ ሲደርሱ አሁን ቤትሽ እንደገባን አውቀናል። ሁላችንም ከዚህ ቤት ስንወጣ ካቴና እጃችን ላይ እየገባ ካልወጣ ምን አለ በሉኝ፣ ልታሳስረን ነው። ምክንያቱም ልጅቷ እንደዚህ ሀብታም ልጅ ሆና እኮ በቃ ልጄን አባልገውብኝ ምናምን ተብላ ልንከሰስ ነው እኮ ያሉና የራሳቸው መላምት ያነሳሉና ዝም ብላ ትሰማቸዋለች ፖሊሷ። ከዛ ከገቡ በኋላ እንደ ሰባኪ የሆነ ቆማ ያስተማረቻቸው ፖሊሷ ነች። የለም እዛ ቤት ውስጥ ማን እንዳለ ልጁም ያን ያክል ነው፣ ገና ብዙም አይደለም፣ ገና ፕሮቴስታንት ልጅ ነውና እንትን ማለት ከፕሮቴስታንት የመጣ ስለሆነ ደፍሮ እንደዚህ የማስተማር ፍላጎቱም የለውም። እና ቆማ ይኸውላችሁ እንዲህ ነው ይሄ ነው ከእናትና ከአባቶች የመጣው መንፈስ ሲጋራ የሚያስጨስ ጫት የሚያስቀምስ ሱሱ ነውና ይህን ትምህርት አዳምጡት ይጠቅማችኋል። እኔ ራሴ እንኳን እየሰማሁት እናንተ ላይ እንዳልጨክንባችሁ እናንተን ጨክነንባችሁ ብዙ ነገር እንዳናደርግ ብዙ ነገር ተምሬበታለሁ ብላ በደንብ አጋን ያስተማረቻቸው። እናትየዋ ሲናገሩ ፖሊስ እንደዚህ ይሰብካል እንዴ ነው ያሉት። እኔ በጣም ነው የገረመኝ። የአምላካችን ስም የተመሰገነ ይሁን። እና መማር አለባቸው ዱርዬዎችም እስረኞችም መማር አለባቸው የሚለውን ሐሳብ ፖሊሶች ካልነቁና ካልገባቸው እንዲህ አይነት ውጤት አናመጣም። ወደ ዋናው ነገር ልምጣላችሁና ከበሉ ከጠጡ በኋላ ይሄ ነገር ከተስተካከለ በኋላ አሁን የቀረው ምንድነው? ይሄ ማሸነፉ ላይ እንትኑ ላይ ቤተሰብን የመለወጥ ጉዳይ ላይ ነውና አራት የሚሳኩ ውጤቶች አሉ እና እነዛ መታየት አለባቸው ተብሎ አራት ውጤቶች ይጠበቃሉ። ምን እንደሆኑ አልታወቁም። እና ቀድማ ግን ፖሊሶች ቤተሰቦች ማወቅ አለባቸው። እነዚህ ነገሮች ከተከናወኑ እውነት ይሄ ልጅ የተናገረው ትክክል ነው ተብሎ ሁሉም ቤተሰብ እንዲሰማ ተደረገ። ለምን ከተከናወነ በኋላ እንደዚህ እኮ እኛ የምናውቅ ነበር እንደዚህ እንደሚሆን ቢሉ ማንም አይሰማቸውም። ጌታን ያደረገው የፕሮቴስታንቶቹ ማለት ነው ያኛው እሱን ያደረገው ብለው ነው የሚያስቡት። እና ቀድሞ ይነገርና ሲከናወን ይዩት ተባለ። እሺ ከዛ አብረው በህብረት ጸለዩ። ፖሊሷም ሲቪል ለብሳ ነጠላ ለብሳ መጣች። ሳጅኑም ማነው አንደኛውም ፖሊስ መጡ። እዚህም ከዛ ጸሎት ይጸለይ ምን አይነት ጸሎት ይጸለይ ሲባል አባታችን ሆይ የሚለው እስከ ግማሽ ድረስ በሰላም በቅዱስ ገብርኤል ሰላምታ ሰላም እንልሻለን የሚለው አይካተታሉ። ለምን? አይ ከፈለጋችሁ እናንተ ቀጥሉት፣ እኛ ዝም እንላለን። የሚገርም ነው። እመቤታችን ይሄን ተአምር ታሳያችሁ ብሎ ልጁ በቃ ኦርቶዶክስ እንደሆነ ምናምን ተናግሮ እናትና አባት ችግር የለውም እኛ ከሃይማኖት ጋር ሳይሆን እኛ አንተ ወግ ማዕረግን አይተህ እንድትወጣ ነው የምንፈልገው ብሎ ቅጠል ብለዋል አሉ። በኋላ ሲናገሩ እኮ ጭስስ ብለናል አሉ እኮ ተቃጥለናል። ልጅቷ ከመጣች በኋላ እንዲሁ በቃ ወሰደችብን ብለዋል። እና ጌታን አገኘ ነው ብለው በቃ በጣም በጣም ደስ ብሏቸዋል። የሚሄዱባቸው ፓስተሮች ደግሞ ሀብታም ሀብታሞችን ከፊት ነው የሚያሰልፉት። ገንዘብ ያላቸውን ከፊት ከፊት ወንበር ቆንጆ ቆንጆ ወንበር ይቀመጥላቸዋል። ትንቢትም ሲነገር ለሀብታም ነው ትንቢት የሚወርደው፣ ለድሃ ትንቢት አይወርድም። እና ብቻ ብዙ ነገር አለ። ፓስተሮቹ በጣም የሚያስቁ ናቸው። ቪዲዮቹን ስላሳዩኝ ነው ስለኛ የተነገረውን ትንቢት ብለው አሳይተውኝ ኦርቶዶክስ እንደሚሆኑ ትንቢት ተነግሮባቸዋል። ነገ ከነገ ወዲያ ትንሽ ታስቀይሙኛላችሁ እንጂ ይላል፣ ታስቀይሙኛላችሁ እንጂ ዛሬ ላይ ግን እናንተ የምትፈልጉት ነገር አከናውንላችኋለሁ ብሏቸዋል ፓስተሩ። አይገርማችሁም? እንግዲህ አጅሬው ከእጁ እንደሚያመልጡት ማሳያ ነው። በተዘዋዋሪ መንገድ ግን ያኛው ጌታ እንደሚወጡበት እየተናገረ ነው። የነሱ ማለት ያኛው አስተውሉ፣ ያኛውን ያልኳችሁ እና ከዛ ልጅቷ እቤቷ ነች ያለችው። ከቤተሰብ ጋር የታረቀችው አብሮ ማደር ስለሌለባቸው ነው። ሌላ ጥሩ ነገር ተፈጠረ ማለት ነው። ዱርዮቹም ትምህርት እንዲያዳምጡ እናትና አባትም ደስ እንዲላቸው የበለጠ ጥሩ ነገር እንዲመጣ ነው የሆነውና ለምንድን ነው እኛ ጋር ማታድሪው? አንዳንዴ እዚህ ደር ይሏታል። እሺ ችግር የለውም፣ አብረን ስንጸልይ ቅር አይላችሁም? ችግር የለውም። ከዛ እመቤቴ ሆይ ብላ ትጸልያለች ልጅቷ። እመቤቴ ሆይ ልክ ለእኛ እንደታየሽን እጅሽ ታስሮ እንደነበረ ለእነሱም ታያቸው፣ እንደዛው ታያቸውና ከዛ በኋላ ምልክት በቃ ምልክት ይሁናቸው ሲባል ጊዜ አይ ይሄ እንደዚህ ብለሽማ መጸለይ የለብሽም ብሎ ይላታል። እሱ እንደዚህ አይደለም፣ ራሷ እመቤታችን በፈቀደችው እኛም በፈቀደችው አይደል ያስተማረችው፣ ራሷ በፈቀደችው ታስተምራቸው ታያቸው። እኛ እንጸልያለን፣ ዕጣን ብቻ ነው የማናጨሰው እንጂ ማንኛውም ነገር እናደርጋለን አሉ። መጸለይ፣ መስገድ፣ መጾም ምናምን ምናምን ምንም አልተከለከልንም። እንዲህ እያለ ልክ ከፊት ያሉት አንደኛው ሳምንት አለፈ። ሁለተኛው ሳምንት ላይ የፍርድ ቤት case የፍርድ ቤት ጉዳዩ ደርሷል። ለካ እውነትም በዛው ሳምንት ነበር የፍርድ ቤቱ ቀጠሮ። ሲሄዱ የመሬቱ ጉዳይ ተጠናቆ የአየር ካርታ ጨርሶ ምናምን መሬታቸው የራሳቸው መሬት ተፈርዶላቸው ፖሊሶቹ ራሳቸው በጣም ደንግጠው ማለት ነው። እንግዲህ ለሁለት ሊካፈሉ ነበር ሀሳባቸው። አንዱ መሬት ለሁለት ተካፍለው እንዲህ እንዲህ ነበር። ግን ወደዚህ ተሰርቆባቸው ነው የመጣው። በፊት ፖሊሶቹ ከመግዛታቸው በፊት የነበሩ ሰዎች የአየር ካርታ ሰርቀዋል። እንደዛ ነው መረዳውና አሁን ልክ ፍርድ ቤቱ ሲወስን የአየር ካርታው ሲታይ በጣም ወደዚህ ገብታችኋልና ግዴታ ይሄ ሁሉ የነዚህ ነው ተባለ። የልጁ ጴንጤ የነበረው ልጅ ቤተሰቦች ነው መሬቱ ተባለ። እውነተኛ ፍርድ ጌታ እውነቱን ዳኝ፣ በቃ ካልሆነ ደግሞ አንተ ፍረድ ምናምን እያሉ ነበርና እውነቱን ፈረደ። ደነገጡ። እንዲህ አይሆንም ብሎ ሊጣሉ ሁሉ ሞክረው ነበር። እንዲህ እንዴት ይሆናል? በፖሊስነታቸው ሁሉ እንትኑን ለማስቀየር ሞክረው ነበር። ይሄ እኮ የህግ ጉዳይ ነው ተባለ እና እውነተኛው ትክክለኛው ጌታ እንደሆነ እንዳልሆነ እንዲታወቅ መነገር አለበት ተብሎት ሲነገር ግን ቅር ብሏቸው ነበር። ምንድነው ቅር ያላቸው? ያን ቀን ማታ ተሰብስበው እመቤታችንን ጸሎት የጸለዩት ማን ናቸው? ፖሊሷ፣ ሁለቱ ፖሊሶችና ሁለቱ ፍቅረኛሞች ናቸውና በሰላመ ቅዱስ ገብርኤል በቅዱስ ገብርኤል ሰላምታ ሰላም ልሻለን በሐሳብሽ ድንግል ነሽ ብለው ቀጥለው ጨርሰውት ነበርና ግን ባለማለታቸው ቅር ብሎናል። ለማንኛውም እግዚአብሔር እኛ ጸሎቱን ስላስቀጠል ነው ቀጣዮቹን ችግሮች በሙሉ ይቅረፍልን ብለው ጸሎቱን ዘግተውት ነበርና ለምንድን የተሰባሰብነው ሲሉ ሰውየው የተሰባሰብነው አለ ሳጅኑ፣ እኛ እንደ መንፈሳዊ ቤተሰቦች ነን፣ እንደ ፖሊስ አትመልከቱት፣ እንደ መንፈሳዊ ቤተሰቦች ነን አይደል? አዎ እንዴ ቤተሰቦች ነን። ግን ይህን ትምህርት እነሱ ማዳመጥ ከጀመሩ በኋላ ይሄ ነገር ተፈጥሯል። አልጋ ስር ቀደው ያስቀመጡት ስዕል ነበር። አዎ ልጁ በጣም ማርያምን ላይ ትኩረት ሲያደርግ ቅርድ አድርጌ ፍራሹን አንስቼ ከፍራሽ ስር አድርጌው ነበረ። ይሄ ከላይ ሳይሆን ከስር ነው መሆን ያለበት። አንተ የምትተኛበት ፍራሽ መደልደያ እንጂ የሚጸለይበት አለም ወረቀት ነው፣ ተራ ነገር ነው ብዬ ተናድጄ ከትቼዋለሁ አሉ። እና ግን እሱ እንደዚያን ነገር አይቷል ብሎ ሲነግሯቸው እውነት ነው አሉት። አዎ እማዬ፣ እኔ እኮ በተደጋጋሚ ይሄን ነገር አይቻለሁ ብዬ ነግሬሽ ነበር፣ አልሰማልሽኝ። ምን ብለህ? እኔ አንድ ቀን ሰምቼ አላውቅም። ለካ ሲነግራቸው አይሰሙትም። እማዬ እንደዚህ እኮ አየሁኝ አልጋ ስር የሆነች ሴትዮ እንደዚህ መታ፣ እባክህ በህልም ነው እኮ በህልሜ አልጋ ስር መታብኝ ነበር እና ታስራ እጇን ታስራ ፍታኝና ፈታሃለሁ አለችኝ ምናምን ሲላቸው አይሰሙትም። ከምንም ከቁም ነገር አይቆጥሩትም እና ከልብ አልሰሙትም። አንድ ጊዜ ግን አስታውሳለሁ አንድ አሮጊት ሴትዮ በህልሜ እየመጣች ያስቸግራኛለች ብሎ ሰምቶ ነግሮኛል። ኧረ እማዬ እኔ አሮጊት ብዬሽ አላውቅም፣ የምታምር ቆንጅዬ ሴትዮ መታብኝ ነበር ነው ያልኩሽ። እኔ አሮጊት ጆሮአቸው ገልብጦ ነው የሚሰማው ሴትዮዋ። አልነገርከኝም ብሎ የሚሉትም የነገራቸው ነገር እንዳልነገራቸው ወይም ደግሞ እንግዲህ እንደሚለፈልፍ አይነት ዝም ብሎ እንደሚጮህ ውሻ ግን ድምፁ ፊደሉ እንደማይሰማ አይነት ውሻ ነው። አንድ ሰውዬ ምን አደረገ መሰላችሁ? ጆሮ ፋብሪካ ውስጥ ስለሚሰራ ጆሮ በደንብ አይሰማም እና ወደ ቤት ሲገባ ውሻው እየጮኸ ነው። ግን ድምፁ ስላልተሰማው ገብቶ ዛሬ ደግሞ ውሻ ድም ብሎ አላዘናል ያዛጋብኛል እንዲህ አለው። ድምፁን አልሰማውም ማለት ነው። መጀመሪያ ጆሮውን ኮርኩር አለው። እና አንዳንድ ጊዜ ካለብን ችግር አንጻር ትክክለኛ ጩኸት የሚጮሁትን ሰዎች ድምፅ የማንሰማው ከኛ ከጆሮአችን ችግር ነው። እና ይሄ ሰው ነገራቸው። እሺ እንግዲህ አራት ነገር ይመጣል ብለዋል፣ እንጠብቅ ብለዋል። ከዛ የመጀመሪያው ፍርድ ቤቱ case ሲከናወን ደነገጡ፣ ፖሊሶቹም ቤተሰብም ደነገጠ። ስለዚህ ይሄን የምታደርገው ማርያም ነች ማለት ነው አሉ ሴትዮዋ። አዎ አራቱም ሲከናወን ማየት እፈልጋለሁ አሉ። ሁለተኛው case ደግሞ እጅግ በጣም ከባድ ችግር አለባቸው። እሱም ደግሞ በእርግጥ አርጠዋል ሴትዮዋ። ካረጡ በኋላ ግን አሁንም የወር አበባ ይፈሳቸዋል። እድሜያቸው 50 ዓመት ሆኖታል። ሴትዮዋ 50 ዓመት ሆኗቸው ግን ደም ይፈሳቸዋል። በጣም ከባድ ችግር አለባቸው። ይህንን ችግር ለማስወገድ የባህል ሕክምናም ጥንቆላውንም ምኑንም ሞክሮት እምቢ ብሏቸው Church ማገልገል ስትጀምሪ ይቆምልሻል ተብለው ነበረ እና church መመላለስ ሲጀምሩ ለአንድ ወር ለ2 ወር ያክል ቀርቶ ነው፣ ለአንድ ለ6 ወር 7 ወር ያክል ቀርቶ ከዛ ይሄን 2 ወር ያክል ደግሞ መጥቶብኛል አሉ። እንግዲህ አሁን በ2 ወር ውስጥ ምንድነው case ኡ ብዬ ስጠይቀው ጊዜ ከእግዚአብሔር ጋር ተጣልተሽ ነው ወይ አንዳንድ ጥሩ ያልሆኑ ነገሮችን አድርገሻል ወይም በእምነትሽ ልብሽ ሸርሽሯል ማለት ነውና ይሄ ነገር የተመለሰው በዛ ምክንያት ነው ይላቸዋል። Okay፣ ሴትዮዋ እንግዲህ እምነቴን ለማጠንከር ሞክራለሁ፣ ጌታን እያመለኩት ነው ብዬ ነው የማስበው። Okay፣ እንደዛ ከሆነ የተመለሰው ምንም ማድረግ አልችልም ብለው ትተውታል። ለአንዴና ለመጨረሻ ጊዜ ግን ይሄ ነገር ተወግዶ እንደሚሄድ ያዩት በዚህ ሁለተኛው ሳምንት ላይ ነበረ እና ደም ነው የወለዱት። ደም ነው መቀባት ልጅ እንደሚወለደው ደም ወለዱ። የእንግዴ ልጅ። ይሄ ነገር በቅርብ ቤተሰቤ ላይ አጋጥሞኛል። የእንግዴ ልጁን ጠርገው ሳያወጡት ቦርጭ ብቻ ቦርጭ በጣም የሚወጣባቸው ሰዎች አሉ። እንግዲህ የእንግዴ ልጁን ጠርገው የማያወጡ አሉ፣ የሚያወጡም አሉ። በደንብ የማያጸዷቸው ነርሶች አሉና የግዴ ልጅ ስራ የለብለብ የግብር ይውጣ ስራ የሚሰሩ ነርሶች አሉና ከዛ አንጻር ሴትዮዋ እንደዛ ሆኖባቸው ይመስለኛልና በጣም ከባድ ችግር ውስጥ ነበሩ። እና ከዛ ደም ወለድኩ አሉ። ካልጋዬ ልክ ዱብ ብዬ ስወርድ መጀመሪያ የአልጋው አንሶላ እግሬ ውስጥ ገብቶ ነበር፣ አላየሁትም አሉ። ልክ ልወርድ እንደዚህ ስል ጠልፎኝ ሄጄ ደፍ ብዬ ስወድቅ ዱብ ብሎ ወደቀ አሉ። ቤቱ ተጥለቀለቀ። ኦ ብዬ ጮኩ አሉ። ወጣ። ከዛ በኋላ ቤቱ ተጠራረገ፣ ደሙ ተጠራረገ። ቤተሰብ ጉድ አለ። ምን እንደሆነ አላወቁም፣ ምን እንደሆነ አልተረዱም። ይሄ ሁለተኛው የምስራች መሆኑ አልተረዱትም ነበረ። ግን ሁሉ ነገር ካለፈ በኋላ እረፍት ያርጉ ተብሎ ሲተኙ መታ ጸጉራቸው እንደዚህ ስትዳብሳቸው፣ እመቤታችን ስትዳብሳቸው ከዚህ ሁሉ ችግር መውጣት ነበረብሽ፣ ለዚህ በሽታ መነቀል ምክንያት የሆነው ልጅሽ ነው። ይሄንን ልጅ ስትወልጂ ነበረ ችግር የገጠመሽ። በዚህ ልጅ ጸሎት ደግሞ አይገርማችሁም? በዚህ ልጅ ጸሎት ደግሞ ድነሻል። ልጁ ሲወለድ ነበረ ይሄ ነገር የተፈጠረው፣ ይሄ ችግር የመጣባቸው። ልክ ደግሞ አሁን ልጁ አድጎ ደግሞ ለቁም ነገር በቅቶ አስቡት። በሱ ጸሎት ደግሞ እናትየዋ ይሄንን አግኝተዋልና ሁለተኛው የምስራችሽን አግኝተሻል፣ እባክሽን ወደ እጄ ተመለሺ ብላ እጃቸው እንዲህ ሲሉ ሴትዮዋ መጥተው እጃቸውን ሲጨብጧቸው ከህልማቸው ብንን ብለው እመቤቴ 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 እያሉ ተነሱ። እማዬ ምን ሆነሻል ምናምን ብሎ ልጁ መጣ። አየኋት እናትህን፣ እኔማ ሳልጠመቅ እናቴ ብዬ አልጠራትም አሉ። እናትህን አየኋት፣ አሁን መታ ዳበሰችኝ ፀጉሬን፣ እቤት ውስጥ አለች፣ እዚህ ቤት ውስጥ ትመላለሳለች አሉ። ሴትዮዋ አለቀሱ። ከዛ እውነት ነው እውነት ነው ነገረችኝ፣ ለበሽታ ብለሽ ነው ሃይማኖትሽን የቀየርሽው እንጂ እውነት ሌላ ነገር ውስጥ መግባት ፈልገሽ አይደለም። የታመምሽውም በዚህ ልጅ ችግር ነው፣ የዳንሽውም በዚህ ልጅ ነው ብላሽ በአንተ ብለው ሴትዮዋን ንቅ አድርገው አለቀሱ። በጣም ደስ አላቸው። ህልም ጥቅም ያለው እዚህ ቦታ ላይ ነው። አያችሁ፣ ትክክለኛ መረጃ ያመጣል። በምን ሲሆን? በጾም ጸሎት፣ ስግደት ሲሆን ልጁ ትክክለኛ የሆነ ማንነት ውስጥ ስለገባ ስነ ምግባርም ስላለው እግዚአብሔር መንፈስ ቅዱሱን አሳድሮበት ቤተሰብ እንዲድን ምክንያት ሆነ። ሁለት የምስራች በሉ። ሶስተኛ በሐራጅ ሊሸጥባቸው የነበረ ድርጅት ነበረ እና ሐራጅ ሊታወጅባቸው ከዚህ ቀን በኋላ ካልከፈላችሁ ይሄ ሙሉ በሙሉ G+4 ምናምን መሰለኝ ይሄ ሙሉ በሙሉ ህንፃው በሐራጅ ይወጣል ተብሎ በነጋሪት ጋዜጣ ይሁን በምን ብቻ የሆነ በሐራጅ በቴሌቪዥንም ይነገራል ተብሎ ተነግሯቸዋል። ቀኑን እየጠበቁት ነው ያሉት። እንዴት እንደሆነ ባልታወቀ መንገድ በምን እንደሆነ ባልታወቀ መንገድ ተጠርተው ሐራጁም ተነስቶላቸዋል። የቅጣቱ ቀንም ረዝሞላቸዋል። ከኛ ጋር በልማት እንድትሰሩ፣ እንድትለፉ፣ እንድትደክሙ፣ አብራችሁ እንድታድጉ እንጂ የምንፈልገው እኛ መቀማት አንፈልግም ተብሎ ሐሳቡ ተቀየረ እና ባንኩ ይሄንን ያለበት ምክንያትም ራሱ አልገባቸውም። እንዴት ነው ብሎ መጠየቅም አልፎ እሺ ነው ያሉት። አልገባቸውም ራሱ እንዴት እንደዚህ እንደሆነ እና ከወጡ በኋላ ተመልሰው ተደውሎ ተጠራቸውና እንዴት ግን እንደዚህ ሊሆን ቻለ ብላችሁ አትጠይቁም እንዴ አላቸው። እኛ ምን እናድርግ ደግሞ በመጠየቃችን ደግሞ ሌላ ችግር ውስጥ ብንገባስ አሉ። ይሄ ችግር የመጣው በፊት ከነበሩት ሰራተኞች አሰራር ችግር አንጻር ነው። በሐራጅ ሸጠውባችሁ ሊካፈሉት ያሰቡት በጣም ብዙ ነገር አለ፣ የውስጥ አሰራር ችግር ማለት ነውና የብድር እዳው ስላልተከፈለ በሚል በምናምን በብዙ ነገር ሰበብ በብሔርም በብዙም አይነት ችግር ሰበብ ችግር ውስጥ ሊገቡ ነበረ። ግን እኛ የምንፈልገው እናንተ ለፍታችሁበታል፣ ሰርታችኋል፣ ከሰፈሩ ከቦታው አንጻር እንደሆነ ማመልከቻ ምንም ምንም ጽፋችኋል። ገቢ ያላገኘ ነው ሰፈሩ አጉል ቦታ ስለነበረ ነው። እንግዲህ እኛም እየጠበቅን ያለ ነው እና የቅጣት ጊዜያችን እንዲረዝምልን ብላችሁ የጻፋችሁትን ደብዳቤ ተቀብለነዋል ብለው ነገሩን አለፉት። በጣም ገረማቸው። አራተኛው የምስራች የልጃቸው የማግባት ጉዳይ ነበረ እና ይሄ ነበረ እነሱ የጠበቁት። በቃ ከዚህ በኋላ እማዬ አገባለሁና በቃ ሰርግ ይደገስ ሲል ጊዜ እሰይ አራተኛውን የምስራች ሰማሁት አሉ። ግን አልነበረም፣ ያ አልነበረም። አራተኛው የምስራች የነበረው እናትና አባት ወደ ኦርቶዶክስ ሃይማኖት ተመልሰው መጥተው ቄደር ሲጠመቁ መታየት ነበረ። ለዚህም ምልክቱ ደግሞ እናትየዋ ነበሩ። አባትየው በጣም አክራሪ ሆኑ፣ አስቸገሩ። አባትየውና ፖሊሷ፣ ሴቷ ፖሊስ በጣም እልህ ውስጥ ገቡ። ሴቷ ፖሊስ በመሬቱ ምክንያት አኩርፋ ቤት አትመጣም። ወንዱ ፖሊስ ባሏ ደግሞ ጴንጤው ማለት ነው። ባሏ ደግሞ ቤት እየመጣ እንዴት ነው በቃ እዚህ ቤት ውስጥ እኮ በጣም ከባድ ለውጥ መጣ፣ ወደ ነበራችሁበት እምነት ተመለሳችሁ አሉ ሲባል ጊዜ አዎ ምን ተገኘ ይነግሩታል። እና እያለ እያከከ ኳስ ይወዳል፣ ኳስ ያያል። ማንቸስተር አርሴናል ከልጁ ጋር አብረው ይመለከቱ ነበር እና ኳስ ያያል። ከዛ እንደ ድሮ ይመጣል ኳስ አይቶ በኳሱ መካከል ግን መንፈሳዊ ነገሮች ምናምን ያያሉና እኔ እኮ አሁን ድሮ ኳስ አላይም እኮ ይሄን ነው የማየው ይለዋል። በቃ ተደባበርን ማለት ነው። አይ ኳስ እኮ አሁን ማየት እንችላለን፣ ችግር የለውም። ግን አንዳንድ ነገሮች እንድናወራ ትፈቅድልኛለህ ይለዋል። ችግር የለውም። እንዴት ነበረ እማዬና አባዬ የወለዱኝ ብለህ ራስን ጠይቃለሁ አለ ፖሊሱ ደንግጦ። እማዬና አባዬ እንዴት ነው የወለዱኝ? እንግዲህ እኔ ማውራት አለች ሁል ጊዜ እንዴት ነው የወለዱኝ? በምን መልኩ የተወለድኩት? ለማን ተሰጥቼ ነበረ? ህይወትህን ጠይቅ። ይሄ የማይታወቅ እኮ ነው። እኔ እኮ በባዕድ አምልኮ በጥንቆላ ህይወት ውስጥ በምናምን ህይወት ውስጥ ያደጉ ቤተሰቦች ውስጥ እኮ ያደጉ ሰው ጊዜ ይኸው ይሄን እኮ ነው ያልኩት። ይሄንን ህይወት እኮ ነው የኖርከው፣ እንካ ይሄን ትምህርት አዳምጥ ብሎ ሰጠው። አንዳንድ ጊዜ አባወራ ቀድሞ ለመለወጥ ፍላጎት ካለው አንዱ ቤት አባወራ ድል አድርጎ ሙሉ ቤተሰብ መቀየር ይችላል። አንዳንዱ ቤት ደግሞ አባወራ ግግም ካለ ግግም ነው። እዚህ ቤተሰብ ውስጥ አባትየው ድርቅ አሉ። እዛ ቤተሰብ ውስጥ ደግሞ ፖሊሱ ችግር የለውም ማዳመጥ፣ ምን ጆሮ አይሞላ በመስማት። በነገራችን ላይ የማይሞላ በርሜል ቢኖር ጆሮ ነው። ቢነግሩት ቢሰማ ቢሰማ አይሞላም። እና እቤት ውስጥ በፍላሽ አምጥቶ ሲከፍት ሚስትየዋ አብራ ትሰማለች፣ ትቃወማለች፣ ትሰደባለች። ለምን ትቃወሚያለሽ? እስቲ ዝም ብለን እናዳምጠው ምን ችግር አለው? አንዳንድ ጊዜ ላይ የእምነቱን አቋም ይናገራል። አንዳንድ ጊዜ ቦታ ላይ ግን ሁላችንም የሚያማክል ትምህርት ነው የሚናገረውና እኔ አሁን positive ነገር ነው መጥፎ ነገር አላገኘሁበትም ይላታል። እሷ ግን እኔ ልክ ፕሮቴስታንትን ሃይማኖት የሆነ ነገር ስናገር ይሄ ሁሉ ህይወት ጥላቻ እኮ ነው ጥላቻ ምናምን ትለዋለች። ይሄ የራሱ የእምነቱን doctrine ማግዘፍ ስላለበትና የራሱን የእምነት doctrine ማስተማርም ስላለበት ይህ መብቱ ነው። ደግሞ ቀጥታ directly ለፕሮቴስታንቶች ተብሎ የተሰበከ አይደለም፣ ኦርቶዶክሳውያንን ለማስተማር ተብሎ ስለሆነ እኛም ገብተን ምን አለበት ጣልቃ ገብተን ብንሰማው ምን ችግር አለው? ያሳለፍነው ህይወት ነው። ደግሞ የገባው አራዳ ልጅ ነው ምናምን ይላታል። ያው ስናገር ቀለል አድርጌ እንደ አራዳ ቋንቋ ምናምን ስለማወራ እንደ ሰባኪዎችም አያስጨንቅም ይሄን ያክል እንደናንተን አይደለም ምናምን እያለ ይከፍተዋል። ግን ገብቶኛል አለ በኋላ ሲናገር ገብቶኛል በቃ። እና ከፖሊሶቹ ጋር ሲያወራ ደውሎላቸው እየሰማው እኮ ነው ገጠመኝ። ማ አንተ? አዎ። ሚስትህስ? ኧረ እሷማ ደንቅ በቃ ድርቅ ብላለች። በልና ይሉትና በደንብ አድርገው ይነግሩታል። እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው እያንዳንዷን ነገር። ምክንያቱም ስለ መንፈስ አውርቶ አያውቁም። አንዳንድ ቀን ነው እንጂ አያወሩም። ሚስትየዋ ስለምታስቸግርና በጣም አስቸገረች ሚስትየዋ። እዚህ ቤት ደግሞ አባትየው አስቸገሩ። አብሮቻቸው የሚሄዱት ማናቸው? አሁን ከጊዜ በኋላ አባትየውና የዛኛው ሰውዬ ሚስትየው አብሮ መሄድ ሄደው መምጣት ጀመሩ። እና በር ላይ drop አርገዋት ነው፣ ፖሊሶቹ መኪና የላቸውም። Drop አርገዋት ወደ ቤት ይገባሉ። ከዛ ከ church መጣ፣ አዎ ምን አለ ዛሬ እንደዚህ እንደዚህ በቃ ፓስተር ገሌ ይመጣ ነበር እያሉ ሴትዮዋ ያወራሉ። ማለት የዋህ ናቸው፣ ግን ኦርቶዶክስ ሆነዋል፣ ቄደር ተጠምቀዋል። እና ያው ትልቅ ስለሆኑ በመቼም በዚህ በስተርጅና ሌላ ነገር ያደርጋሉ ብዬ ባልጠብቅም ተቄደር ተጠምቅ ያለው ምንም የተፈጠረ ነገር የለም ብለዋል። ወደ ኦርቶዶክስ ሲመለሱ ጥቅስ አልተጠቀሰላቸው ምን በህልማቸው ወዲያው ተረዱ። አባትየው ግን ቆይ ግን አንቺ ምን ሆንኩ ብለሽ ነው ጌታን ትተሽ ወደ ሌላ ቦታ እዚህ ምድረ ደብተራ የተሰበሰበበት ቦታ የምትሄጂው ይላታል። ደብተራ አዎ አለ፣ ግን ደብተራን የሚዋጋ ሰው ነው። እስቲ ትምህርቱን አዳምጠው። ቤተክርስቲያን ውስጥ ደግሞ ደብተራን የሚቃወም አለ አሉ። አዎ ይኸው ስማው። ከዛ እስቲ ክፈችው በይ ክፈችው አሉ። ማታ ነው እንግዲህ ከ church ከመጡ በኋላ ተከፈተ። እያዛጉም እያንጠራሩ ምን እያሉም አንድ ትምህርት ጨረሱና ሁለተኛው ላይ ሶፋው ላይ ዘርጠጥ ብለው ትራስ አድርገው እንደዚህ ብለው እየሰሙ እንቅልፍ ይዟቸው ሄደ። በዛው ከዛ ብሎ ተነስተው ሄደው ከግድግዳ ጋር ተጋጩ። ምን ሆነሃል አሏቸው። ሌሊት ነው። ምን ሆነሃል? እኔ እንጃ መጥቶ ክምር አለብኝ አሉ። ሆኖ ሆኖ አያውቅም። እንደዚህ ነገር አጋጥሞኝ አያውቅም። ምንድን ነው? ሁለተኛው ከፍት እንዳትከፍች ይሄን ትምህርት በስመ አብ በጌታ ስም ምናምን እያሉ ሁለተኛ አልሰማውም አሉ። ግድ የለህም ተደብቆ የነበረው ሲያዝ ነው። ማን ነው የሚደበቀው? እኔ ጌታን ካመንኩ በኋላ እኔ ጋር ምንም የለም። እንዲያውም ከውጭ መጣብኝ እንጂ እኔ ጋር ምንም ነገር የለም አሉ። ግድ የለህም። እኔ ስሰማው ልክ ስትሰሙት ይህን ትምህርት ስታዳምጡት ተደብቀው እሽሩሩ ሲባል ሲበላ ሲጠጣ አብሮ ሲለብስ ምን ሲል የነበረ መንፈስ ወይም ደግሞ ጸጥ ብሎ ሳይነካ በጸሎት ሳይቃጠል የነበረው መንፈስ ልክ ሲነካ እውነተኛው መረጃ ሲወጣበት መነካካት ይጀምራል ብሎ ሲናገር ሰምቼዋለሁ። በተረትሽ አያልቅም ብሎ ተመልሶ ይተኛሉ። ከዛ እንደገና መጥቶ ላያቸው ላይ ክምር ብሎባቸው አንተ ማን ስለሆንክ ነው ዛሬ ከእጄ የምታመልጠኝ ምናምን ብሎ ንቅ አደረጋቸው። ኧረ በለው ሰውየው ደነገጡ፣ ተነሱ። ልጃቸው መኝታ ክፍል ገቡ። አንተ አውጣልኝ፣ አንሳልኝ፣ አንሳልኝ፣ አንሳልኝ አሉ። ኧረ አባዬ በፍጹም አላነሳም። አሁን እኮ አድጌያለሁ እንዴ እንደ ድሮ እኮ እየቀጣኸኝ እየገረፍከኝ ያለ በፍጹም አትችልም፣ መብት የለም። ይሄ ክፍል የኔ ክፍል ነው፣ ውጣልኝ አለ። ይሄ ነው የሚያስጨንቀኝ። እንዴ አባዬ ይሄ አያስጨንቅህም በፍጹም። ይሄንን ስዕል ይሄንን ቅዱሳን ስዕላት ያልወደደ መንፈስ አስጨንቆ ሊሆን ይችላል እንጂ በፍጹም ሊሆን አይችልም። ከዛ ግድ የለም እስቲ ጸሎት አድርግና ተኛ፣ ስገድና ተኛ አለው። በለዛ ተረት ተረት ያወራል። ድሮ የተውኩትን የተገላገልኩትን ሮብ አርብ ምናምን እያልክ እዚህ ደህና ቆንጆ ቆንጆ ምግብ ከምበላው ላይ ነገር ምናምን እያሉ ሰውየው የሚናገሩት ነገር ይሄ እንዴት ነው አለ አይደል? ኦርቶዶክስ ውስጥ ያሉትን ህግጋቶች በሙሉ አይወዷቸውም ነበሩ። መጾም፣ መጸለይ፣ መስገድ፣ ማስቀደስ፣ በተለይ ሮብና አርብ ምናምን የሚባሉት ነገሮች አይመቻቸውም። ሁልጊዜ ቡና መጠጣት፣ ሁልጊዜ ስጋ መብላት፣ እንቁላል መብላት የሚፈልጉት ያንን ነገር ነው በጣም የወደዱት። ከፕሮቴስታንት ውስጥ ከመግባታቸው የበለጠ በጣም ደስ ያላቸው ያ ነገር ነው። እና እንዲህ በጣም ብዙ ምቾት ነገር ቀርቶብኝ ነበር እኮ አሉ። ጠዋት ሲነጋ አባዬ ምን ሆነህ ነው ማታ? ምን ሆንኩኝ እንዴ? ማታ እኮ እንደዚህ በጥብጠህ ነበረ፣ እንደ እንቅልፍ ልብ መስሎ ይሰማኝ ነበር። ብቻ ለማንኛውም ፍልውሃ ና እስቲ ውሰደኝ ብለው ፍልውሃ ይዘው ሄዱ። እሱ እየነዳ ማለት ነው። ፍልውሃ ይዟቸው ሄደ። ፍልውሃ ታጥበው ምን ብለው ሲመለሱ አባዬ ግን እንዴት ነው ያለፈውን ህይወት ማሰብ አትፈልግም? እኔ እኮ አሁን ወደ ፕሮቴስታንት ወደ ኦርቶዶክስ የመጣሁት ከፕሮቴስታንት ዝም ብዬ አይደለም። አንተ ከምታነበው በላይ እኔ አነብ አልነበረ? ብዙ ነገር ገብቶኛል። ይሄ ነገር ሲሰማ ምናምን ብሎ ሲላቸው ክፈተውም ቸገረኝ፣ ምን ሆናለሁ? ክፈተው፣ አድገሃል። እንደ ህፃን እያለህ እንደ ህፃንነት መናቅ አልችልም። መቼም በጎ ነገር ባታገኝ እንደዚህ አትልም። እስቲ ክፈተው ይላሉ። ከፍልውሃ ቤታቸው እስከሚመለሱ ድረስ ቀስ እያሉ ቅርብ ነው በዛ በኩል እስከሚመለሱ ድረስ ደረሱ። ከዛ አውቆ እሱ አንድ ጓደኛዬ ቤት መሄድ እፈልጋለሁ፣ አብረኝ ትሄዳለህ? እሺ ችግር የለውም። ልጁ ጓደኛው ጋር መሄድ ሳይፈልግ አየር ጤና ደርሶ ተመለሰ። ማን ነው አለም ገና አውቄ ነው አለ። ትምህርቱን እንዲያዳ ቤት ከገባ በኋላ አይሰማልኝም አለ። አለም ገና ደርሼ መጣሁ አባዬ ጠብቀኝ ብዬ ሄጄ 20 ደቂቃ ቆይቼ ዝም ብዬ ካፌ ገብቼ እኮ ነው አለ። ከ20 ደቂቃ ቆይቼ ሻይ ጠጥቼ ነው የተመለስኩት። አገኘኸው? አዎ ይኸው ይሄን ይዤ መጣሁ ብሎ ሌላ ዕቃ ምናምን ዝም ብሎ አምጥቼ ከኋላ ውርውር አደረኩታል መኪና ኋላ። ከዛ ተመልሶ መጡ። ሲሄዱም ያለውን ሰዓት አስቡት። ሲመጡ ቆሞ ሲጠብቁ ያለውን ሰዓት ጠጥታ አንድ ገጠመኝ በደንብ አድርጎ የ2 ሰዓት ከምናምን ገጠመኝ። አንተ ምን ጉድ ነው የሚያወራው? ደብተራን እንደዚህ በገሃድ መፋለም ይቻላል? የኦርቶዶክስ ሆኖ አለ። አዎ ቢቆለመሙትስ ደግሞ ቢጠመዘዙትስ ደግሞ የሆነ ነገር ቢሆንስ? አይ ሁሉ ነገር ቢሆንም ምንም ችግር እንደሌለበት ነው። እንግዲህ እስካሁን ድረስ ምንም ነገር አልሆነም። ልጁ እንደማይፈራቸው ነው የሚናገረው። በዛ ላይ ደግሞ አቅም የላቸውም። መቃወም ብቻ ሳይሆን በጾም በጸሎት በስግደት ሁሉ ነገር ማሸነፍ እንደሚቻል እየተናገረ ነው። ብቻ በአጠቃላይ ልጁ እስካሁን አለ። አግኝተዋል? አዎ አግኝቼዋለሁ። አላገኘኝም እኮ ልጁ አልተገናኘም። በስልክ ብቻ ነው ገና ከእሷ ጋር ነው ያወራነው፣ ከልጅቷ ጋር በ text ብቻ። እና ምን አይነት ልጅ ነው? የት ነው ሰፈሩ? እንደዚህ ነው የሚያየው የሰማውን ትምህርት ላይ ማለት ነው። ከሚካኤል ነው የሚያገለግለው የነበረው። አሁን ግን የራሱ የማማከር ቢሮ አለው። እንደዚህ እንደዚህ ያገለግላል። እስቲ ውሰደኝ ውሰደኝ። እሺ ሲመጣ ፊት ለፊት ተገናኘን። እኔ የማማከር አገልግሎት አገልግዬ ስወጣ ጨርሼ ማለት በጣም ደክሞኛል። ሙሉ ቀን ውዬ ነው የወጣሁት። ልክ እነሱ ሲመጡ ተገናኘን። ሰላም አለኝ። እግዚአብሔር ይመስገን። አባቴ ሊያናግር ፈልጎ ነበረ፣ ፕሮቴስታንት ነውና ላናግረው እያለ ነው። እሺ መኪናቸው ውስጥ ገብቼ ቁጭ አልኩ። ከዛ እሱ አንተ ውጭ ሆና ላዋራቸው፣ ምክንያቱም ቢሮ አሁን ተመልሼ ከገባኝ ብዙ ሰው ይመጣብኛል ይይዘኛልና እዚህ ልሆን አልኩት። እሺ አለኝ። ከዛ ትምህርትህን እያዳመጥኩ ነበረ፣ አገኛለሁ ብዬም አላሰብኩም። ትምህርቱ ላይ እንደምንሰማው ከሆነ ብዙ ሰው ማለት ብዙ ጊዜ አትገኝም አሉኝ። አዎ ስላገኘው አመሰግናለሁ። እሺ እቤት መምጣት ትችላለህ አሉኝ።
ለምን አባቴ ደክሞኛል፣ ብዙ ሰው ሳናገር ነበር። እስቲ ዛሬ ምን ምን አናገርክ አሉኝ። መስማት ይፈልጋሉ አልኳቸው። እህትማማች የተጋቡ እህትማማቾችን አፋትቻለሁ ዛሬ ለምሳሌ አልኳቸው። አሉ። የተጋቡ እህትማማቾች ተፋተዋል አልኳቸው። ምን ሊሆኑ ተጋብተው እንዴ ሌዝቢያን ነው ምናምን የሚባለው ነገር እኮ ነው። ስለዚህ ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አሉ። ልጁ ተንደርድሮ መጣና አባዬ አማተብክ አለ። ከዛ ምንድን ነው ያደረኩት አሉ። ለካ ሲያማትቡ እያያቸው ነበር። አባቱን ደስ ብሎ ነበር የሚያየው። በስመ አብ ወወልድ ወመንፈስ ቅዱስ ያሉት ከስንት ዓመት በኋላ ነው አስቡት፣ ከስንት ጊዜ በኋላ። ከዛ አዎ ያለውን ሰምተሃል አሉት። ኧረ አልሰማሁም። እህትማማቾችን እኮ አፋተሁኝ ነው የሚለው። አዎ ብዙ ነገር እኮ አለ፣ ብዙ ያልሰማኸው ነገር አለ። በል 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 አሁን አንተን አላገኘም፣ ደክሞኛል፣ ወደ ቤቴ ልግባና ትመጣለህ ሌላ ቦታ እሺ ወንድሜ አሉኝ። እሺ አልኳቸው። ከዛ እኔም መገናኛ ድረስ ሸኙኝ። እነሱ ወደ ቤታቸው ወደ ቂርቆስ ወደዛ አካባቢ፣ እኔ ደግሞ ወደ ቤቴ ሄድኩኝ። በዚህ ተለያየን። በማግስቱ ደወሉልኝና text አደረጉልኝና አየሁት text ኡን፣ ብትመጣና ብናወራ እና ሳዳመጥ ነው ያደርኩት፣ ግን ጥያቄዎች አሉኝ፣ የሃይማኖት ጥያቄዎች አሉኝ። እሺ አልኳቸው። ልጁ ኦርቶዶክስ ውስጥ የሚሰደቡት ይሄ ኦርቶዶክስ ጸበል አይጠቅምም ምናምን የሚባሉ አሉ አይደለ? ኦርቶዶክስ የምትነቀፍባቸው ፕሮቴስታንቶች ኦርቶዶክስ ላይ አፋቸው የሚከፍቱባቸው ብዙ ጥቅሶች አሉ፣ ስህተት ነው ብሎ የሚያስቧቸው። ልጁ እነዚህን ነገሮች በሙሉ ከምንም አልቆጠራቸውም። ቀጥታ ዝም ብሎ ኦርቶዶክስ ነው የሆነው፣ አልተከራከር። አባትየው ግን እነዚህን ጥቅሶች ይዘው ይሄ አባ ገሌ ገድል ላይ ያለው ጥያቄ ይሄ ለምንድን ነው እንደዚህ ገድል ላይ እንደዚህ ተብሏል፣ ይሄ ይባላል፣ ይሄ ይደረጋል፣ እዛ ሲያስተምሩ ሰምቼ ነው፣ እስቲ ይሄ መልስልኝ እያሉኝ በጣም ብዙ አሁን እንግዲህ እዚህ ቦታ ላይ ስለማይባል ነው ብዙ ጥያቄዎችን ሰብስበው ነበር የጠበቁኝ ማታ። ከዛ ጠዋት አወራን። ይሄ ማለት ይኸውልህ ይሄ ነው፣ ገድል ማለት ይሄ ነው፣ ድርሳን ማለት ይሄ ነው፣ መጽሐፍ ቅዱስ ማለት ይሄ ነው ብዬ ቁጭ አድርጌ እያንዳንዱ ነገርኳቸውና ይሄ በቤተ ክርስቲያን ትምህርት ይሰጣል አሉኝ። አዎ ኮርስ የሚባል ትምህርት አለ፣ በልሱ እንፈልገዋለሁ አሉኝ። የሚገርማችሁ ኮርስ አዳምጠው ነው እሳቸው የተጠመቁት። በጣም ጎበዝ ናቸው፣ በእርግጥ አደንቃቸዋለሁ። ግን ትኩረት ያደረጉት እሳቸው ምኑ ላይ ነው? እናትየዋ በህመም ምክንያት ነው ፕሮቴስታንት የሆኑት። በእናትየዋ ምክንያት ደግሞ ፕሮቴስታንት ከሆኑ በኋላ ቤተሰብ ደግሞ ሙሉ በሙሉ አባትየው ገብተው ይሄ መሰረታዊ የሚባለውን ትምህርት ላይ ገብተው ነው የተበከሉት። የመዳን ትምህርቱ ላይ ገብተው ተዘባርቆባቸዋል። ኦርቶዶክሳዊ ትምህርቱን ሳያውቁት ፕሮቴስታንቱን ነው ያወቁት። ኦርቶዶክስ ጋር መጥተው በደንብ አልተማሩም፣ ምንም አላሉም፣ ምንም ነገር የሚያውቁት ነገር። እዛ ሲገቡ ግን ኮርስ ምናምን አስተማሯቸውና ኦርቶዶክሶች እንዲህ እያሉ ነው የሚያስቡት፣ እኛ ግን እንዲህ ነው የምንለው ነው ያሏቸው እንጂ እርሳቸው ኦርቶዶክስ እያሉ አያውቁትም ትምህርቱን። ለምሳሌ እኔ የሆነ በጣም የኔ ጠላት የሆነ ሰው ለሆኑ ሰዎች መምህር ተስፋዬ እኮ እንዲህ ነው በቤተሰቡ እንዲህ ነው እያለ የሚያወራው ወሬና እኔ በቤቴ ውስጥ ያለው ሰውዬ እማቀው እውቀት አንድ አይደለም። ያ የሚወራላቸው ሰዎች ደግሞ ቤቴን የሚያውቁ ከሆነ አይ አንተ እንደምትለው አይደለም፣ እኛ ቤት ሄደን አይተናል፣ እንደዚህ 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 ይሄ ነው ብሎ ሲነግሩት እሱ የሰማውና እነሱ የሚያውቁት ይምታታል ማለት ነው። ስለዚህ እኚህ ሰውዬ ኦርቶዶክስን ሳያውቋት፣ ኦርቶዶክስ ምንም ነገር ሳያውቋት ፕሮቴስታንት ከሆኑ በኋላ በአእምሯቸው ውስጥ የገባው ትምህርት በሙሉ የማን ነው? የዚህ የነሱ ነው ማለት ነው። እና ጥያቄያቸውን እኔ ደግሞ የራሴ ድርሻ ነበረ ያለውን ጥያቄ መለስኩላቸው። በአቡነ ተክለ ሃይማኖት ገድል ላይ፣ በክርስቶስ ሰምራ ላይ፣ በአቡነ ገብረ መንፈስ ቅዱስ ገድል ላይ በጣም ጠየቁኝ። ለምንድን ነው ገድል ላይ ብቻ የሚጠይቁት አልኳቸው። ቅዱሳን ላይ ለምን ትኩረት አደረጉ? አያችሁ፣ እንዳንጠቀምባቸው ከበረከታቸው እንዳንሳተፍ የተደረገው ነገር እና ይሄ የተነገረው ትንቢት ይፈጸም ዘንድ ነው ብዬ ያለውን ነገር ነገርኳቸው። ቀስ እያሉ ቀስ እያሉ ከአንድ ሳምንት ያክል ትንሽ አደከሙኝ። ያደከሙኝ ምንድነው እንደ ድካም ቆጥሬው ሳይሆን ዝም ብሎ ማለገም አለ አይደለ? ችክ ማለት አንድ ነገር ላይ መጨረሻ ላይ ሲገባቸው ምንድነው የገባቸው? መጽሐፍ ቅዱስን ማንም ሰው በገዛ ፈቃዱ እንደራሱ ሊተረጉሙ አይገባም። በሰው ፈቃድ አልመጣም፣ በመንፈስ ቅዱስ ፈቃድ ነው። ስለዚህ መተርጎምም ያለበት የጾሙ የጸለዩ ሰዎች ናቸው የሚለውን አዩና ስለ አንዳንድ ፓስተሮች ሕይወት ታሪክ ይሰማሉ። ስለ አንዳንድ መጽሐፍ ቅዱስ አስተማሪዎች ምናምን ታሪክ ይሰማሉና በአሁኑ ሰዓት ያለው የኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ትርጉሙ ከየት ነው የመጣው አሉኝ። ከአባቶቻችን። ማን ናቸው እነሱ? በጾም በጸሎት በስግደት አንድም እያሉ የተረጎሙ ናቸው ስላቸው፣ አሁን ይሄ ደግሞ ፕሮቴስታንት ላይ የለም አሉኝ። አዎ አልኳቸው።
ይሄ ደግሞ አሁን ፕሮቴስታንቶች አብዛኞቹ ፕሮቴስታንቶች ራሳችሁ አንብባችሁ ልትረዱት የምትችሉት ነው ይላሉ። በአንድ በኩል ደግሞ ስትናገር የሰማሁህ እንደ እባብ ብልጥ ሁኑ እንደ እርግብ የዋህ ሁኑ ይላል። የእርግብ የዋህነት የት ጋ ነው? የእባብ ብልጠት የት ጋ ነው የሚለውን ግን የተረጎሙት የእናንተ ናቸው። ስለዚህ ይሄን ነገር ስትናገር ሰምቻለሁ፣ ትምህርትን እየሰማሁ ነው። ለካ አንድ ሳምንት ያክል የቆዩብኝ እየሰሙ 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 ነው። እና ስላቸው ጊዜ እንግዲያውስ እንደዛ ከሆነ መጽሐፍ ቅዱስን ለመተርጎም ብዙ ጊዜ ወስደው የጻፉልን የጥንቶቹ ናቸው ማለት ነው። አሁን ያሉት በዘፈቀደ በመሰላቸው ነው የሚተረጉሙት። ደግሞ ህይወታቸውም እናውቀዋለን። ብዙ ስሙታ እኮ እንሰማለን። እንደዚህ አይነት ህይወት ኖሮ መቼም ጾሞ ጸልዮ ሰግደው መጽሐፍ ቅዱስን ተርጉሞት ነው የሚያስተምሩ ማለት ዘበት ነው። ይሁንልህ በቃ እሺ። በዚህ ትንሽ አመዛዝኜ ከአንድ ከሁለት ቀን በኋላ ወስደህ ታስጠምቀኛለህ። ቄደር ነው አይደል የምትሉት አሉኝ። አዎ አልኳቸው። በቃ ትወስደኛለህ አሉኝ። እንደ ቀላል ማለት ነው። እውነቶትን ነው ስላቸው አዎ አሉኝ። ልጁ ተንደርድሮ መጥቶ ለካ እየሰማ ነበረ። አባቱ ላይ ጥምጥም አለ በቃ። ከዛ ገባና አባቴም እናቴም ኦርቶዶክስ ሆነዋል፣ እኔም ተጠምቄያለሁ፣ ተመልሻለሁ፣ ሁሉ ነገር ተመልሷል። አንቺ ብቻ ነሽ የቀረሽው፣ ባልሽም ተመልሷል። አያደርገውም አለች በፍጹም። ከዛ ደወለችለት፣ አንተ ተጠመቅክ ኦርቶዶክስ? ኧረ እኔ አልሆንኩም። ምንድን ነው የሚለው ቤቢ ታዲያ? እንግዲህ ጎረቤት ያለው ልጁ ያው ስሙን ተናገርኩ ሳላውቀው፣ ቤቢ እንደዚህ ነው የሚለው። ከዛ ምን ታይቶት እንደሆነ አላውቅም፣ እኔ ግን አልተጠመቅኩም አለ። ልጁ already እርግጠኛ ሆኖ ነው፣ በግምት ነው እንደዚህ ያለው። ይሄ ተስፋ የምታደርጉት ነገር አለ አይደል? እውነትም ወደ መስመር ውስጥ የገባ ሰው ነበረ። ለማንኛውም በቤት ስመጣ እናወራለን አላት። ማታ አበሰራት፣ ነገራት። ለእሷ መርዶ ነው፣ ለእሱ ግን የምስራች ነው። አባባ ተጠመቁ፣ እኔም በቃ ነገ ሄጄ እጠመቃለሁ፣ የገባኝ ነገር አለ። እንግዲህ 16 ነው 17 ዓመት ጴንጤ የነበረ ሰው ነው። ስለ ቤተሰብህ እንዴት እንደወለዱህ ጠይቅ በማለቱ ብቻ እንደዚህ ሆነውና ብዙ ነገሮች ተስተካከሉ። መጨረሻ ላይ እንግዲህ የምስራቹም አላለቀም። አሁንም ዜናዎቹ አላለቁም። አራተኛው የምስራች የሚስትየው የፖሊሱ ሚስት መቀየር ነበረ። እነሱ ደግሞ እኔ ቡና ጠጪ ብላ ፖሊሷ ሴቷ ፖሊስ ሴቷን ፖሊስ ቤት በመጥራት በመጨቃጨቅ በመወትወት በምን በማለት እኔም ጴንጤነቴን ይዤ እቀመጣለሁ፣ ባሌም ኦርቶዶክስነቱን ይዞ ይቀመጥ። በቃ ተጠምቋል አይደል? አዎ፣ ካሁን በኋላ አይነካኝም። ኧረ እሱም እንደዛ ነው የሚለው። ለማንኛውም ትምህርቱን እየሰማሽ ብትቆይ ጥሩ ነው ተብሎ እንግዲህ ሴቷ ጴንጤ አስቸግራ እስካሁን ድረስ አልተቀየረችም። የምስራቹ ምንድነው? ሙሉ ቤተሰቡ ተቀይሮ ፖሊሱም ተቀይሮ መሬታቸው ተሰጥቷቸው እዚህ ደረጃ ላይ ደርሰዋል። እና አሁን ስለ ጋብቻ ነው የሚያስቡት። መቼ እንደሚጋቡ ባላቅም ማግባት እፈልጋለሁ እያለ ነው። ይሄን ይመስላል እንግዲህ አጠቃላይ ከርዕሱ ጀምሮ ስንመጣ ገጠመኙን በምን አይነት ማስተዋል እንዳዳመጣችሁት ባላቅም በተለይ ይህንን ትምህርት ፕሮቴስታንቶችም እየሰማችሁት እንደሆነ ተስፋ አደርጋለሁ። ስር የሰደደ ኦርቶዶክስ ጠልነት እንዳለ፣ ስር የሰደደ ኦርቶዶክስ ንቀትነት እንዳለ፣ የኦርቶዶክስ ንቀትነት እንዳለ፣ ስር የሰደደ የመሀይምነት መሀይም አድርጎ የማሰብ ኦርቶዶክስን ምንም ነገር እውቀት የለም፣ ምንም የመዳን መንገድ የለም ብሎ እንደማሰብ ስር የሰደደ ጥላቻ እንዳለ ያስታውቃል። ለዚህ ሁሉ ምክንያት የሚሆነው ግን መንፈስ መሆኑን አያውቁትም፣ አይረዱትም። እና ኳየሯ በአይምሮዋ የምታብሰለስላቸው ቃላቶች እና በአፏ የምትናገራቸው ቃላቶች የተለያዩ እንደነበሩ ነው የተረዳሁት። ምክንያቱም ጌታ ከፊት ቀድሞ ሁሉ ነገር ያከናውንልኛል፣ ይሰራል፣ እውነቱን ይፈርዳል። ደግሞ እውነቱም ፍርዱም ደግሞ ለእናንተም እኛም እናንተም ሳትጎዱ ሁለታችንም ሳንጎዳ ነው ጌታ የሚፈርደው አሳይቶኛል ብላ ትናገር የነበረች ሴትዮ ነች። አሁን ሙሉ በሙሉ መሬት ከነሱ ግማሽ ጓሮ በሙሉ ነው የተወሰደባቸው። ከጓሯቸው ያለው 2 ሜትር ርቀት እንዳለ እስከ ጥግ ድረስ ነው ወደ እነዚህ ሰዎች የሄደውና እነዚህም ያው መሬታቸው ነው። በመሬት ጉዳይ ላይ ሀዘኔታ የሚባል ነገር የለም፣ እንካፈል የሚባል ነገር የለም። ሙሉ በሙሉ ነው እንዲታጠር የተደረገው ያ ጉዳይ። ፖሊሱ ግን አልተቀየመም። የሚገርመው ወንዱ ፖሊስ ባሏ ማለት ነው አልተቀየመም። እና እንዴት እንዳደገች እንዴት እንደተወለደች እያወቀች ፕሮቴስታንት የመጣችበትን መንገድ ትክክል እንዳልሆነ እያወቀች፣ ያው ብዙ መናገር ስለማይፈቀድልኝ ነው ስላልተመለሰች ወደ ኦርቶዶክስ ስለ እሷ ማውራት አይፈቀድ። ለዚህ ነው ስለ ታሪኳ ባወራችሁ ብዙ ነገር ትረዱ ነበር፣ ግን አይፈቀድልኝም፣ ያለ ፈቃዷ መናገር ስለማይፈቀድልኝ ነው። በዛ ላይም ደግሞ ፖሊስ ስለሆነች ልትጠመጠምብኝ ሁሉ ትችላለች፣ ነገር ልታመጣብኝ ትችላለች። እና ማንነቷን እያወቀች አስተዳደጓን እያወቀች በአጠቃላይ ግን ድርቅ ማለቷ ይገርማል። ምናልባት ባህሪም ተቀላቅሎበታል፣ ጸባይ ማለት ነው። ይሄ ችክ ማለት ካፈርኩ አይመልሰኝ አጉል አማኝነት ወይም ደግሞ ፖሊስነትም ሊሆን ይችላል። ብቻ ተቀላቅሎ ድርቅ ብሎ ክችቼ ማለት ነገር ሆኖ ነው እንጂ እውነቱን ሳትረዳ ቀርታ አታውቅም። ኦርቶዶክስ የየዋሃኖች ምእመናን መጠጊያ መሸሸጊያ የሆነች እምነት ናት። እውነተኛ መሆኗን የምናውቀው ደግሞ በተግባር በስራ እንጂ በንግግርና በቃላት ብቻ አይደለም። ተግባራዊ የሆነች እምነት ናት። ስራ ያለባት እምነት ናት። እና እምነትን ከስራ ጋር አስተባብራ የምትይዝ ተዋሕዶ እምነታችን ለዘላለም ትኑር። ወንድማችን ከፍቅረኛው ጋራ እንዴት ብሎ እንደተጣመረ ተመልከቱ። እዚህ ቤት የመጣችው ለመዳን ነው። ለእሷ ብቻ አይደለም፣ ለዚህ ሁሉ ቤተሰብ መዳን ምክንያት እንድትሆን ነው። የቆራቢ ቤተሰብ፣ የጿሚ ጸላይ ሰጋጅ ቤተሰብ ስለሆነች ብቻ ሳይሆን የእናትና የአባቷን እምነት ስላልናቀች ነው። እምነታቸውን አልናቀችም። ግን እንዴት ነው አለ አይደለም፣ ቀጥታ ጭልጥ ብላ ኦርቶዶክስን ተሳድባ ብትገባ ኖሮ maybe ለዚህ ቤተሰብ መዳን ምክንያት አትሆንም ነበረ። እመቤታችን አንድ እምነቷ ኦርቶዶክስ የሆነች ሴት ብታገኝ በእሷ በኩል ተገልጣ ለቤቱ ሚስጥር መገለጥ ምክንያት ሆነች፣ ለመዳን ምክንያት ሆነች። እና እኚህ እናት ምን ብለው ስም ቢጠሩት ቢያወጡላት ጥሩ ነው ብዬ አስባለሁ። መድኃኒት ብለው ቢጠሯት ደስ ይለኛል። ወይም ደግሞ ሌላ ምን ስም አለ? እስቲ ስም አውጡ እስቲ ለዚች ልጅ አማቿ ምን ብሎ ስም ያውጡላት? እና ብቻ በአጠቃላይ ልጅቷ በጣም እድለኛ ናት። ለዚህ ቤተሰብ መዳን ምክንያት ሆናለች። ብዙዎቻችሁ እኮ እንደዚህ ሆናችኋል። በየቤቱ ለመዳን ምክንያት የሆናችሁ ሰዎች አላችሁ። እንደ ድንገት ቃላችሁን ሰንዘር ስታደርጉ ብዙ ሰዎች ተጠምቀውላችሁ፣ ወይም ደግሞ እንደ ድንገት ቪዲዮን ስትከፍቱ፣ ትምህርት ስትከፍቱ፣ ወይም ደግሞ ቃላት ጣል ስታደርጉ ወደ መስመር የገቡላችሁ ቤተሰቦች የላችሁ አላችሁ፣ በጣም ብዙ ሰዎች። እና በእናንተ ላይ መንፈስ ቅዱስ እንዳለ ማሳያ ነው። እግዚአብሔርን አመስግኑት። ግን እናንተ ደግሞ እንዳትንሸራተቱ፣ ወደኋላ እንዳትሉ። ከቤተሰቧ ጋር ለመታረቅ ምክንያት የሆናት የልጁ የማፍቀር የፍቅር ጥጉ መጨረሻው ይሄ ነው ማለት ይቻላል። ከፍቅር ከሃይማኖት ነፃ ነው። አያችሁ፣ ከሃይማኖት ነፃ ነው። እስላምም ቢሆን ፕሮቴስታንትም ይሁን ጆቫም ይሁን ኦርቶዶክስም ይሁን የሌላም እምነት ተከታይ ይሁን ሲያፈቅር በንጹህ ልቡ ነው የሚያፈቅረው። ያንን ፍቅር የሚሻማ መንፈስ ሊመጣ ይችል ይሆናል እንጂ ሲያፈቅር በንጹህ ልቡ፣ ንጹህ ልብ የሚያፈቅርና የዋህ በጣም ቅን የሆነ ሰው ካለ እውነተኛ የሆነው አምላክ ይፈርድለታል። እውነተኛ የሆነው የፍቅር አምላክ እውነተኛው መንገድ ያሳየዋል ብዬ አስባለሁ። ምን ይመስላችኋል? እዚህ ውስጥ ወንጌል የለም? እዚህ ውስጥ ብዙ ለህይወታችን የሚጠቅም ብዙ ነገር አላገኘንም። በተለይ በተለይ የምናያቸውን ህልሞች ጠንቀቅ ብለን እንድናስተውላቸው፣ እመቤታችን እጇን ታስራ ይህንንም ደግሞ ያዩት ደግሞ አሁን ከገብርኤል ጋር ላስተሳስርላችሁ ነው። አሁን ቅዱስ ገብርኤል ስራው እንዴት እንደሰራ እዛ ቤት ውስጥ ዝክሩ ይዘከር ነበረ። ቅዱስ ገብርኤል ሴትዮዋ የገብርኤልን ዝክር በተወሰነ መልኩ ዝም ብሎ ሻማ አብርተው ምናምን ዳቦ ጋግረው ምናምን በአመት አንድ ጊዜ ታህሳስ 19 ማነው ሐምሌ 19 ይዘክሩት ነበረ። እና የሆነ አመት ላይ ዛሬ እኮ ገብርኤል ነው ብሎ ተሳስተው ውይ ገብርኤል ነው ውይ ለካ ሃይማኖቴን ቀይሬያለሁ አሉ። ደነገጡ ሴትዮዋ። እና ግን የዛን ቀን አልቅሼ አሳለፍኩት አሉ ሴትዮዋ። ይሁና ምን ችግር አለው፣ ማርያምን ያበሰራት ነው፣ ጌታ እንዲወለድ ነው ምናምን ብለው በየዋህነት አልፈውታል። በእምነታቸው ገብርኤል ነው ተብሎ ሻማም አይበራም ዝክርም አይዘከርም። ምን ያህል ትልቅ ጉድለት እንደሆነ የምታውቁት እዚህ ጋር ጎዶሎነት እንዳለበት። የሚጠብቀንን መልአክ ማክበር ማለት እግዚአብሔርን ማክበር ማለት ነው። ክብር ለሚገባው ክብርን ስጡ ነው የሚለው መጽሐፍ ቅዱስ አይደለም? እና ቅዱስ ገብርኤል አንተ እውነት በቃ ያሳደግከኝ መልአክ ነህ፣ አሁንም ወደዚህ እውነተኛው እምነት እንግዲህ እዛ ጴንጤ ውስጥ ሆኖ ማለት ወደ እውነተኛው እምነት ያመጣኸኝ ገብርኤል አንተ እውነቱን ታውቃለህ እና አሁንም እንደምትፈውሰኝ አውቃለሁ እያሉ ነበር የዛን ቀን ያሳለፉት የገብርኤል ቀን። እንደምታድነኝ አውቃለሁ፣ ያው ነው አንተን የሚልክህ ጌታ ነው እያሉ እያስተባበሉ ነው የሚያወሩት። ይሄ ላለመሸሽም እንደገናም ደግሞ ገብርኤልን ልክኛ አምላክ ነው ብለን እንዳሰብን አስመስሎ ያመለኩ መስሎ እስኪሰማቸው በደንብ ላለመጥራትም እንደዚህ ያንገራገሩ ነው ያሉት። እና ማታ ዛሬ የሆንኩትን ልንገርህ ብለው ልጃቸውን አስቀውታል። ከዛ ልጁ መንፈሳዊ ከሆነ በኋላ ልጅቷ ከቀረበችው በኋላ ገብርኤል ያደረገውን ልንገርሽ እማዬ ተሳስታ ብሎ ለልጅቷ ይነግራታል። ከዛ የገብርኤል ቀን ሻማ አብርተው ሲያሳልፉት እናትየዋ ስቃዥን ያደርኩት እና ይሄንን ዝክር እንግዲህ ሻማ አብርተህ ትውል እንደሆነ ሻማ አብርተዋል፣ ትናንትና አላበራህም ሲሉ ጊዜ እማዬ ሻማ አብርቻለሁ አላቸው። ግን ምን አይተሽ ነው? አይ የሚነገር አይደለም ቅጣት ነው። ለማንኛውም ብዙ ነገር ገብቶኛል ነው ያሉት። ልጁ መጸለይ ከጀመረ በኋላ ይሄንን ሰምቶ ነው ልጁ በጣም በርትቶ እናቱን ለመንፈሳዊ እንዲሆኑ ለመጸለይ ጥረት ያደረገውና በልጅሽ ጸሎት ተወግዶልሻል በሽታሽ ብላ እመቤታችን በህልም የነገረቻቸው ልጁ ወደ ቅዱስ ገብርኤል ይጸልይ ስለነበረ ነው። ገብርኤል አባቴ እባክህን እናቴን ፈውስልኝ፣ እናቴን አድንልኝ ብሎ ሲል የነበረው ለዛ ነውና ማርያም ከገብርኤል ጋር መታ ያንን ደም ቷ አርጋ የመታችው ወይም ደግሞ ገብርኤል ያንን በደም የተቋጠረ የመንፈስ አሰራር ዘርግፎ ያወጣውን ህመማቸውን ያስወገደላቸው። በነገራችን ላይ አሁን በጣም ጤነኛ ናቸው። ምንም አይነት ህመም አይሰማቸውም። ቤቱን የተጥለቀለቀው ልክ አንድ ድስት ሙሉ አጥሚት ሲደፋ ቤቱ እንዴት እንደሚያጥለቀልቀው አስቡት። የሆነ ውሃ የሆነ ወተት እንግዲህ ከለሩ ለየት ያለ ስለሆነ ነው ሲደፋ ቤቱን ነው የሚሞላው አይደለም? እንደዛ ብላችሁ አስቡት። ቤቱ በደም ነው የተጥለቀለቀው እና ወደ ገብርኤል ጸሎት ካደረኩ በኋላ ነው ገብርኤል ወይ እባክህን እናቴ ላይ ያለውን በሽታ ንቀል፣ ምታላት እና እናቴን መልሳት፣ ምክንያት አድርገህ መልሳት ብሎ ልጁ ሲጸልይ ስለነበረ ገብርኤልም ነው እመቤታችንም ናት ያልኳችሁ ለዚህ ነው። ትልቅ ስራ ነው የሰሩት እና ፈጣኑ መልአክ ቅዱስ ገብርኤል በራእየ ዮሐንስ ምዕራፍ 1 ላይ እንደተናገረው ኢየሱስ ክርስቶስ መልአኩን ልኮ አበረታኝ፣ መልእክቱን ነገረኝ፣ ለቤተ ክርስቲያን ንገር አለኝ እንዳለ አሁንም ደግሞ ቅዱስ ገብርኤል ልኮ ያብስረን፣ መልካም የሆነውን ዜና ያሰማን። በእውነት በጣም በጣም ደስ ብሎኛል ይሄንን ነገር በማቅረቤ ተፈቅዶልኝ፣ ፖሊሷም ፈቅዳልኝ ገጠመኝ ላይ ይቀርባል ሲባል ፎቶዬን ስሜን ታወጡና ቀጥታ እስር ቤት ነው የምከተው መምህር ተስፋዬን አለች ፖሊሷ እኮ ነች። ፎቶዬን ስሜን እስቲ ግቢና ይኸው መጀመሪያ ገጠመኝ ብለሽ ግቢና የማን ፎቶ የማን ስም የማን ሰፈር የማን መልክ ወጥቶ እንዳለ ይህና ከዛ በኋላ እውነቱን ትፈርጃለሽ። ነግሬያቸዋለሁ። ይሄን ገጠመኝ እኔ ሳልፈቅድ እንዳታወጡት አለች። አይ እኛ እናወጣዋለን። ከዛ በኋላ አይተሽው እዚህ ቦታ ላይ ክብሬን ነክቶታል ብለሽ የምታስቢ ከሆነ የየትኛዋ ፖሊስ ታሪክ እንደሆነ ይለያል የሚል ነገር ካለ እኛ እንታሰርለታለን ብለው ፖሊሶቹ በፈቃዳቸው ነበር የፈቀዱት። ግን መጨረሻ ላይ አንድ 10 ገጠመኝ ካዳመጠች በኋላ ነው መልቀቅ ይችላል፣ መብቱ ነው፣ አይቻለው፣ የማንንም ፎቶ የማንንም ስም አይጠቅስም፣ መብቱ ነው አለች። ግን በጎን በ system ገጠመኙ እንድታዳምጥ ሆናል። አንድ ቀን እንግዲህ ትመጣልን ይሆናል ብዬ አስባለሁ። ይህን ይመስላል የዛሬው ገጠመኝ። ቅዱስ ገብርኤል አባቴ፣ እናቴ ድንግል ማርያም ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ተልከው መጥተው እንዴት ተአምር የሆነ ነገር እንዳደረጉ በዚህ ማሳየት ይቻላል። የሰርጋቸው ቀን ተአምሩን እንደሚናገሩ ተናግረዋል። የሰርጋቸው ቀን ነዳያን እንደሚመግቡ ተናግረዋል። የሰርጋቸው ቀን ለቤተክርስቲያን አባቶች ተናግረው በአደባባይ በ live ምስክርነት መስጠት እፈልጋለሁ ብሏል። ከፕሮቴስታንት እምነት በመመለሱ ምህረታብን አግኝቼዋለሁ ብሎኛል። ምህረታብን አግኝቼው ነግሬዋለሁ ይበለኝ እርግጠኛ ነው። ግን ምህረታብን አግኝቼዋለሁ እና ሰርጌ ላይ መጥቶ እንዲያስተምር ተናግሬያለሁ ብሎኛል። እንግዲህ እግዚአብሔር ከፈቀደ አንድ ቀን ሰርጉ ሲደገስ ከወንድሜ ከመምህር ምህረታብ ጋርና ከሌሎች መዘምራን ዘማሪያን ጋር በአንድ ላይ በ live ሰርጉን እንደምናየው ተስፋ አደርጋለሁ። ይሄን ይመስላል የዛሬው ገጠመኛችን። ወይ ፈተና ማለት ይሄ አይደለ? እመቤታችን ስዕሏ ተቀዳዶ ተቦጫጭቆ አልጋ ስር ተኝቶ ወዲያ ወላይ ተኝቶ እንግዲህ ስዕሉ ወረቀት ነው፣ ጨርቅ ነው፣ ወይም ደግሞ የሆነ ነገር material ነገር ነው። ግን ምን ያህል እመቤታችንን እንደመቃወም እንደሆነ ስታስቡት ፍታኝ እና እፈታሃለሁ ነው ያለችው። ይሄ ብዙዎቻችን እንደዚህ ነው። እመቤታችንን እንዳትናገር በእኛ ላይ ስራ እንዳትሰራ ቆልፈናታል። በእኛ ላይ ተአምር እንዳታመጣ እኛ በኃጢአታችን ዘግተናታል። ንስሐ ስንገባ ይከፈታል። ቅዱስ ቁርባን ስንወስድ ይከፈታል። ጾም፣ ጸሎት፣ ስግደት ይከፈታል። እመቤታችን ማውራት የምትጀምረው ልባችን ንጹህ ሲሆንም ጭምር ነው። ልጁ ልቡ ንጹህ ነበረ። ከዛ በተረፈ ደግሞ ፍታኝና እፈታሃለሁ ብዙ ነገር ይከናወንላል ስትለው እሱ መልሶ ሲቃወማት የነበረው የመናፍቅ መንፈስ እንዴት አብሮ ከነፍሱ ጋር ሆኖ ሲቃወም እንደነበረ ማሳያ ነው። እንዴት ነው አንቺ ታስረሽ ስፈታሽ የምትፈችኝ አንቺ ራስሽን መፍታት ሳትቺ ይላታል። ለካ የታሰረችው በካቴና አይደለም፣ በፈቃድ ነው የካዳት። የፈቃድ ክህደት ነው። በልቡ ክዷታል። በልቡ ማን ነው? በእምነቱ ክዷታል። እና በጥርጥር የመናፍቅ መንፈስ ሲገባ እንዲህ ነው የሚያጠራጥረው። እመቤታችንን በውስጥ በኩል እንዳትናገር፣ እንዳታወራ፣ ትክክለኛውን መንገድ እንዳታሳየው፣ even የኢየሱስ ክርስቶስን ማንነት በደንብ አድርጋ እንዳትገልጽለት ሁሉ እየዘጋት ነው ያለው። እናትየዋን መዝጋት ማለት እኮ ጌታን እኮ መዝጋት ማለት ነው። ድንግል ማርያምን እኮ አለ እናት አድርጎ አለመውሰድ ማለት እኮ ጌታን አባት አድርጎ አለመውሰድ ማለት። ምክንያቱም ያለ እናቱ እና ልጁ አልተገኘም። አምላክ ነች አላልን፣ ፈጣሪ ነች አላልን፣ Almighty ሁሉም ቦታ የምትገኝ ነች አላልን። ግን በጸጋ ሰጥቷታል። ሁሉም ቦታ ማንኛውም ሰው ቢያለቅስ በሚጠብቁን መላእክቶች አማካኝነት በተሰጣት ጸጋ አማካኝነት ትሰማለች። ፍጡር ናት፣ ግን ተሰጥቷታል ስጦታ። እንግዲህ ለእግዚአብሔር የሚሳነው ነገር የለም ብላ ራሷ የተቀበለችው የተናገረችው ትውልድ ሁሉ ብፅዕት ይሉኛል። እንዴት አወቀች? ይሄ ሁሉ ነገር መጠናት መታወቅ አለበት እና እመቤታችን እንዳታናግረን፣ እንዳታዋራን፣ መላእክቶች እንዳያግዙን፣ ኢየሱስ ክርስቶስ ወደኛ እነዚህን ቅዱሳን ልኮ እንዳይረዳን እኛንን የዘጋ ነው፣ ራሳችን የዘጋ ነው እንጂ ክርስቶስ የሚናገርበት መንገድ ብዙ መንገድ አለው። ከፈለገ በአህያ በበለዓም አህያ ያናግራል። ከፈለገ በቢታንያ ድንጋዮችን ያናግራል፣ ሕፃናትን ያናግራል። ከፈለገ ደግሞ ልክ እንደዚሁ በብዙ መንገድ ያናግራል። ክርስቶስ በለሷን እኮ አናግሯታል እኮ፣ ማዕበልን አናግሯል። ግዑዛን ፍጥረታትን አናግሯል። እንኳን ቅዱስ ሚካኤል ቅዱስ ገብርኤልን ሂዱ እርዷቸው ብሎ ማዘዝ በጣም በጣም ቀላሉን ነገር ቀርቶ ማዕበል ጆሮ የለው እንግዲህ ማዕበል ስነ ፍጥረት ጆሮ የላቸውም። ግን እግዚአብሔርና ኢየሱስ ክርስቶስና ፍጥረታት በሚግባቡበት በራሳቸው እግዚአብሔር ራሱ ስለፈጠራቸው በሚግባባበት ቋንቋ ይግባባቸዋል፣ ይሰማቸዋል። እና ያንን እንኳን እየሰማ ግን ምን ይላል ራእየ ዮሐንስ ምዕራፍ 1 ላይ? ኢየሱስ መልአኩን ልኮ ሂድና ተናገር አለኝ ነው የሚለው። ይሄን ነገር ተናገር፣ ይሄን እንደዚህ አድርግ አለኝ ነው የሚለው። ራሱ ማድረግ እየቻለ ማለት ነው። ራሱ ሁሉ ቦታ Almighty God ሆኖ ሁሉም ቦታ መገኘት የሚችል ሆኖ ግን መልአክ ይልካል። ለምን ሲባል የእነሱ ድርሻ ያ ነው፣ ክብሩ ነው። የእነሱ መላክ እኮ ለሱ ክብሩ ነው። ምክንያቱም የእሱ እንደራሴ ሆኖ ነው እየመጡ የሚያከናውኑት። አንድ የ DHL ሞተረኛ ደብዳቤ በየቦታው በሚያደርስበት ሰዓት የድርጅቱን ዓላማ ነው የሚያከናውን። እያመጣ ደብዳቤውን ይኸው ይሄ መጥቶልሃል፣ ይሄ መጥቶልሃል፣ ይሄ post የሚባሉ postman የሚባሉ አሉ አይደል? ያንን ፖስታ ከማን ነው የሚቀበል? ከመስሪያ ቤቱ ከፖስታ ቤት ይቀበላሉ፣ ያደርሳሉ። የማንን ጉዳይ ነው የሚያስፈጽሙት? የድርጅቱን። ፖስታውን ቀደው ቢያዩት ቢሰርቁት ምን ቢሉት ያንን ድርጅት እምነት አጎደሉ ማለት ነው። የማይፈቀድላቸው ሕግ ውስጥ ገቡ። ስለዚህ የድርጅቱ ምንድን ናቸው? ተላላኪ ብቻ እንደራሴዎች ናቸው። ድርጅቱን የላከኝ ብሎ መታወቂያ አድርጎ ነው መጥቶ የሚያስረክበን። መላእክቶች እንደዛ ናቸው፣ ፖስተኞች ናቸው። ከእግዚአብሔር ተልከው መጥተው የሚያስረክቡን። እንዲያውም ከፖስተኛ የበለጠ እነሱ የተላኩበትን ሚስጥሩን ሁሉ ያውቁታል። ሂዱና አድርጉ፣ even አድርጉ ሳይባሉ ራሱ አድርገው የዘካርያስን አንደበት ሁሉ ዘግቶ ሄዷል ገብርኤል አይደለም እንዴ? ሂድ አብስረው ተብሎ አንደበቱን ግን ዘግቶ ነው የሄደው። ግን እግዚአብሔር ሂድና አንደበቱን ዝጋ አላለውም። ስለዚህ መላእክቶች የእግዚአብሔር እንደራሴዎች ናቸው። ብንማጸናቸው ብንለምናቸው even የበለጠ መጽሐፍ እንድናነብ መጽሐፍ ቅዱስ እንዲገባን አእምሯችን እንዲከፈት እንድንድን ያደርጉናል፣ ይረዱናል እንጂ ሌላ ነገር አያደርጉንም። ምናልባት የዋሃን ምዕመናን ከሚናገሩት አንጻር ተነስቶ ኦርቶዶክስ መለካት ሞኝነት ነው። ገብርኤል አባቴ ሲሉ፣ ገብርኤል ጠባቂ ሲሉ አምላኬ ወይም ፈጣሪ ብለው ከሆነ የዋሃን ናቸው። ትምህርት ያስፈልጋቸዋል። ትምህርት ስላልተሰጠ ነው። ግን ትምህርቱ እንደዛ አይልም። ስለዚህ እኛ ኦርቶዶክሳውያን ትክክለኛ የሆነ ቦታ ላይ ተቀምጠናል። ግን በኃጢአታችን ብዛት ምክንያት እውነተኛ የሆነውን እምነት ስላላወቀን እምነታችንን ከድተን እየሄድን እያስቸገርን ነው። ስለዚህ እውነተኛ የሆነውን እምነት አውቀን ትምህርቱን ተረድተን ጸንተን መገኘት ያላችሁትም ደግሞ ብትመጡ ነጮች ያቀበሉንን በሙሉ በተለይ ሰይጣን ማህበርተኞች ያቀበሉንን በሙሉ ዝም ብሎ መቀበል፣ እነሱ አሰልጥነው የሚልኳቸውን ዝም ብሎ መቀበል፣ ዝም ብሎ ያገኙት ቦታ አዳራሽ እየሄዱ ብሎ በዳንኪራ መዝለል አይደለም። ሁልጊዜ መስዋዕት የማይወገድባት ወይም ደግሞ የማይጠፋባት የምስጋና መስዋዕት በሰዓታቱ፣ በኪዳኑ፣ በቅዳሴው፣ በምስጋናው፣ በመዝሙሩ፣ በሁሉ ነገር የምስጋና እሳት የሚንበለበልባት በኦሪቱ ጊዜ የነበረው የሚታየው ማቴሪያሉ እሳት እዚህ ጋር ደግሞ በምስጋና ተቀይሯል በአዲስ ኪዳን በዓመተ ምሕረት። ስለዚህ ቤተክርስቲያንን ንጹሕ አገልጋይ ኖሮ ወይም ንጹሐን አባቶች ኖረው የሚታደጓት አባቶች ኖረው ብዙ ምዕመናን ቢመጡ ደስ ይለናል።
ሁሉም ሰነፍ ሆኖብን እንጂ ሃይማኖታችን ንጽሕት ቅድስት ናት። ስለዚህ ወደ ኋላም ወደፊትም ወደ ግራም ወደ ቀኝም ሳንል እውነተኛውን ነገር እየመረመሩ መቃወም የሚገባን እየተቃወምን እውነተኛውን ነገር ይዘን ግን ወደ ህይወት መንገድ መሄድ የምንችለው ተዋህዶ ላይ ስንሆን ነው። ሰላም ሁኑ።
ማርያም ማለት መርታ የምታስገባ መንግሥተ ሰማያት፣ ማርያም ማለት መርታ የምታስገባ መንግሥተ ሰማያት፣ አንድም የጣፈጠች የዚህ ዓለም ማር ናት። አንድም የጣፈጠች ፍሬ ናት የገነት። አንድም የጣፈጠች የዚህ ዓለም ማር ናት። አንድም የጣፈጠች ፍሬ ናት የገነት። ማርያም ማለት መርታ የምታስገባ መንግሥተ ሰማያት፣ ማርያም ማለት መርታ የምታስገባ መንግሥተ ሰማያት፣ አንድም የጣፈጠች የዚህ ዓለም ማር ናት። አንድም የጣፈጠች ፍሬ ናት የገነት። አንድም የጣፈጠች የዚህ ዓለም ማር ናት። አንድም የጣፈጠች ፍሬ ናት የገነት። በፍኖተ ሎዛ ያዕቆብ ተኝቶ እግዚአብሔርን ቢያየው መሰላል ዘርግቶ ቤቴል ብሎ ጠራት በመንፈስ ተሞልቶ፣ ቤቴል ብሎ ጠራት በመንፈስ ተሞልቶ። ማርያም ማለት መርታ የምታስገባ መንግሥተ ሰማያት፣ ማርያም ማለት መርታ የምታስገባ መንግሥተ ሰማያት፣ አንድም የጣፈጠች የዚህ ዓለም ማር ናት። አንድም የጣፈጠች ፍሬ ናት የገነት። አንድም የጣፈጠች የዚህ ዓለም ማር ናት። አንድም የጣፈጠች ፍሬ ናት የገነት። የስሟ ትርጓሜ ፍቅርና ሰላም ያጣፍጥ ቃል ነው አልጫውን ዓለም። እናትና ድንግል እንደ ማርያም የለም። እናትና ድንግል እንደ ማርያም የለም። ማርያም ማለት መርታ የምታስገባ መንግሥተ ሰማያት፣ ማርያም ማለት መርታ የምታስገባ መንግሥተ ሰማያት፣ አንድም የጣፈጠች የዚህ ዓለም ማር ናት። አንድም የጣፈጠች ፍሬ ናት የገነት። አንድም የጣፈጠች የዚህ ዓለም ማር ናት። አንድም የጣፈጠች ፍሬ ናት የገነት። ከመውደዷ በፊት የነጻች እመቤት፣ በጸነሰች ጊዜ ምንም ያልጎደላት፣ ንጽሕናዋ ስቦት ጌታችን ጎበኛት። ንጽሕናዋ ስቦት ጌታችን ጎበኛት። ማርያም ማለት መርታ የምታስገባ መንግሥተ ሰማያት፣ ማርያም ማለት መርታ የምታስገባ መንግሥተ ሰማያት፣ አንድም የጣፈጠች የዚህ ዓለም ማር ናት። አንድም የጣፈጠች ፍሬ ናት የገነት። አንድም የጣፈጠች የዚህ ዓለም ማር ናት። አንድም የጣፈጠች ፍሬ ናት የገነት። ከእሳት ውሃ ኖህ የተረፈባት፣ ክፉም ደግ እንስሳ የተጠለሉባት፣ ውስጧ ሰላም ያላት የሕይወት መርከብ ናት። ውስጧ ሰላም ያላት የሕይወት መርከብ ናት። ማርያም ማለት መርታ የምታስገባ መንግሥተ ሰማያት፣ ማርያም ማለት መርታ የምታስገባ መንግሥተ ሰማያት፣ አንድም የጣፈጠች የዚህ ዓለም ማር ናት። አንድም የጣፈጠች ፍሬ ናት የገነት። አንድም የጣፈጠች የዚህ ዓለም ማር ናት። አንድም የጣፈጠች ፍሬ ናት የገነት። ማርያም ማለት መርታ የምታስገባ መንግሥተ ሰማያት፣ ማርያም ማለት መርታ የምታስገባ መንግሥተ ሰማያት፣ አንድም የጣፈጠች የዚህ ዓለም ማር ናት። አንድም የጣፈጠች ፍሬ ናት የገነት። አንድም የጣፈጠች የዚህ ዓለም ማር ናት። አንድም የጣፈጠች ፍሬ ናት የገነት።